ጤና ይስጥልን፣ እንደምን አላችሁ የመሀል ሜዳ ቤተሰቦች? እየገባችሁ እንዳላችሁ ያሳየኛል። እስቲ እየሰማችሁ እንደሆን፣ ድምጽ እየተሰማ እንደሆነ ድምጽ ይንገሩንና ወደ ውይይታችን እንገባለን። እስቲ እየሰማችሁን ከሆነ አሳውቁን። አንዳንድ ከጻፋችሁ ይሰማል ማለት ነው። መስፍኔ፣ የኔ ድምጽ ይሰማሃል አይደል አንተ?
ይሰማኛል በደንብ።
የሆነ የሚያስተጋባ ነገር ያለ ይመስላል። ግን እስቲ
የሚያስተጋባ ነገር አለ።
እንደዛ አይነት ነገር እሰማለሁ።
Headphone ልጠቀም እንዴት አለ?
Headphone ብትጠቀም more የተሻለ ነው። እኔ የራሴን ድምጽ መልሴ
ጠብቀኝ ቆይ አንዴ።
እሺ። ተመልካቾቻችን እየተሰማችሁ እንደሆነ አሳውቁን። Headphone ይዞ እስኪመጣ ድረስ ገብታችኋል፣ እየገባችሁ ያላችሁ ሁላችሁንም በጣም ነው የማመሰግነው። መስፍኔ እስኪመጣ ድረስ ዛሬ ስለ ኦሮሞ ፖለቲካ፣ ስለ ከማል ገልቹ ወቅታዊ አቋም ቦጨቅ ቦጨቅ እናደርጋለን። እስከዛ እስከሚገባ ድረስ መስፍኔ share እያደረጋችሁ፣ ወደ ተለያዩ group ኦች share እያደረጋችሁ ጠብቁን። ሁሉ ሰላም ነው? ሁሉ አማን ነው? ምን ችግኝ ተከላው እንዴት ነው? ሰሞኑን ትላንትና ነበር፣ በዛ ነገር ውይይት አድርገን ነበር። ድምፁ እስከ ዛሬም አለ። የአብይ ድምፅ አንዳንዶቹን በቃ ልክ እንደ አንበሳ ድምፅ ሲያስፈራቸው ሲያስደነግጣቸው አላሉ። እንግዲህ ቻል ማድረግ ነው፣ አንዳንድ ነገር ምንም ማድረግ አይቻልም። በተለይ ህወሓቶችና ጽንፈኛ ጽንፈኛ ፖለቲከኞች ችግር ውስጥ እንዳላችሁ ለመረዳት ችለናል። ምንም ቻል ማድረግ ነው።
አሁን እንዴት ነው?
አሁን ጥሩ ነው መስፍኔ። ተመልካቾቻችን ዛሬ እንግዲህ ቤተኛ እንግዳ ሁላችሁ የምታውቁትን አክቲቪስት መስፍን ፈይሳን ነው ይዤ የቀረብኩት። በኦሮሞ ፖለቲካና በከማል ገልቹም ወቅታዊ አቋም ላይ የራሱን ትንታኔ በሱ ገጽ ብዙ ጊዜ ይሰጣልና ዛሬ ደግሞ ለመሀል ሜዳ እንግዶች የእሱንም አመለካከት ለመስማት ጥሪዬን አቅርቤ ነበረ። ጥሪዬን አክብረህ ስለመጣ መስፍን በጣም ነው የማመሰግንህ። ሰላም ነህ?
አመሰግናለሁ ደሳለኝ፣ አንተም በመሀል ሜዳ አድማጮች ላይ ሀሳብን እንድሰጥ ስለጋበዝከኝ።
እግዚአብሔር ይስጥልን። ሁሌም ስጠይቅህ ሰዓትን ሰውተህ ስለምትመጣ። ወደ ዋናው ከመግባታችን በፊት ሰሞኑን እንግዲህ እኛ ሀገር ፖለቲካ እንደምታውቀው ከዋና ዋና issue ዎች ወይ ጉዳዮች ይልቅ የዳር ጉዳይ ላይ ነው። አሁን ከዶክተር አብይ መምጣት ወዲህ ለፖለቲካ የማይበቃም ነገር ሁሉ አጀንዳ ሆኖ ሲውል እናያለን። አሁን የስልክ ጥሪውም peacock ኡ ምናምን በቃ የሆነ ምንም ከዚህ ግባ የሚባል አይደለምና ችግኝ ተከላውም እንዴት ታዘብከው? ያንተን ትዝብት አጠር አድርገህ ንገረንና ወደ ዕለቱ የመወያያ አጀንዳ እንገባለን።
አመሰግናለሁ ደሳለኝ። ያው እንግዲህ የኢትዮጵያ ፖለቲካ እንደምታውቀው ቁርስ ላይ የተበላ ለእራት ስለማይደርስ አንድ ነገር ዛሬ ካወራን ነገ ደግመን ትናንት ምን አወራን ብለን አንጠይቅም። እኛም ብንዋሽ አድማጭም ቢሰማን ይሄ ሰው ትናንት እንዲህ ሲል ነበረ ዛሬ ምን አለ ብሎ አይጠይቀንም። የትናንትናን ይረሳና ቁርስ ምን እንደበላ ሳያስታውስ እራት ላይ ይጣላል ማለት ነው። ስለዚህ የተለመደ ባህሪ ነው። ኢትዮጵያኖች የፖለቲካ አቋም ህልም የለንም። ሰዎች የሚሰጡንን topic ና እንደ ቁርስ እንበላለን፣ ለእራት ደግሞ ሌላ ሲያዘጋጁን እንበላለን እና ፖለቲካ ከቁርስና ከምሳ ያለፈ ዘላቂ ጊዜን ወቅትን የጠበቀ ወይም የፊታችን ህልም ያመላከተ የፖለቲካ አስተሳሰብ ከማህበረሰቡም ከፖለቲከኞችም ከአክቲቪስቱም ከጋዜጠኞችም ስለሌለ የዶክተር አብይ የስልክ ጥሪ ፖለቲካ ሊሆን አይችልም።
ልማት ብቻ ነው ሊሆን የሚችለው። ያ መልእክት ይጠቅመኛል ብሎ ተጋደሉ፣ አማራና ኦሮሞ እሳትና ጭድ ነው፣ አጥፋ፣ ግደለው የሚል message አይደለም የተላለፈው። ከኮሌራ ራሳችሁን ጠብቃችሁ ለነገ ትውልድ የሚሆን ዛፍ ትከሉ ነው። ይሄን ፖለቲካ ማድረግ አይቻልም። ምቀኛ ካልሆንክ፣ እኔ ለምን አላልኩም ካልሆነ በስተቀር ከፖለቲካ ጋር አገናኝተህ የምታወራ ምንም ምክንያት የለምና ምቀኛ ደግሞ ያወራል፣ የሚሰራው ይሰራል። በዚህ መልክ ነው እኔ የማየው። አይሰማም ደሳለኝ?
ያ አንተም እንደገለጽከው ነው የኔም እይታ በዚህ ነገር ዙሪያ ላይ። ዛሬ ደግሞ አዳዲስ ፎቶዎችን እያየን ነበር። አምና ነው መሰለኝ በጉዲፈቻ የተወሰደው ልጅ አድጎ ችግኝ ሲተክል ነው ያየነውና የቤተሰብ ችግኝ ተከላ ነው ያየነውና ዛፉም ልጅም ጊዜ ይፈልጋል ለማደግና ጥሩ ምሳሌ የሚሆን ነገር ነው ያየሁት።
ያ እሱ ላይ እንደውም ዶክተር አብይ ከዛሬ አመት ከ6 ወር አካባቢ፣ አመት ይሁን አመት ከ6 ወር አካባቢ ነው ይሄን ልጅ ከማደጎ ቤት የወሰደው። አንዱ ትልቁ የኦሮሞ ባህል ይሄ ነው። አንድን ልጅ ወስደህ እንደ ራስህ አድርገህ ኮትኩተህ ማሳደግ። ይሄን ልጅ ድንጋይ መወርወራ ወይም ጥላቻ አይደለም አብይ አህመድ እያስተማረ ያለው። ለነጌ ለልጁ የሚሆን ትውልድን የሚተካ ዛፍ ነው እያስተማረ ያለው። ሰው ቅንቅንን ነገር ለምን ከቅነኞች አይማሩም ነው። እያንዳንዱ አሁን እኔ ቅናተኛ፣ በጎ ቅናተኛ ሰው ብሆን እንደ ዶክተር አብይ አንድ ልጅ ወስጄ ሀብት ካለኝ ማሳደግ ነው፣ ማኖር ከቻልኩ ይሄ መልካም ቅናት ነው። እንዴት በጥሩ ነገር ሰው ቀንቶ ያንን ምሳሌ ኮፒ አድርጎ መቀበል ሲችል ሌላ ነገር የሚያጣላ ወይም መጥፎ ነገርን ሲያወራ ይውላል ሰው። ስለዚህ ያ ህፃን ያኔ የዛሬ አመት ከ6 ወር አመት አካባቢ የዶክተር አብይ ባለቤት ቀዳማዊ ዝናሽ ህፃኑን በጣም ጨቅላ ህፃን ነበረ ተሸክመው ከህፃናትና ሴቶች ሚኒስቴር እጅ ተቀብላ ይዛ ሄደችው። ዛሬ ይሄ ልጅ ድግ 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 እያለ ከአባቱ ስር እየሮጠ ዛፍ እየተከለ ነው። ኦሮሞ ማለት ለእኔ value ይሄ ነው። ኦሮሞ ማን ነው ከተባለ quality ውን የሚያሟላ አብይ አህመድ ነው። አብይ አህመድ ነው። ይሄ የኦሮሞ ውስጥ ከሚገኙ ትልቁ ባህሎቹ፣ እሴቶች ውስጥ ከሚከበሩና ከምትንከባከባቸው ነገሮች ውስጥ ጉዲፈቻ ነው። ይሄንን በ prime minister ደረጃ በቤተ መንግስት ከህፃናት ማሳደጊያ ውስጥ ወስደህ በቤተ መንግስት ውስጥ ልጅ ማሳደግ መቻል ከዚህ በፊት ያላደረጉ መሪዎች ባህላቸው ስላልሆነ ነው። ዶክተር አብይ ደግሞ ጉዲፈቻ አንዱ የኦሮሞ ባህል እንደሆነ ያስተማረበት ስለሆነ ይሄንን ነው ኦሮሞ ማን ነው፣ ኦሮሞ ኦሮሞ ሊያስብሉ የሚችሉት ምልክቶች ውስጥ ምንድን ናቸው ብለህ ካየህ ጉዲፈቻ ነው። ይሄ ደግሞ አብይ አህመድ በተግባር ያረጋገጠና ያየንበት ነው። እኔ በጣም ነው የተደሰትኩበት፣ በጣም ነው የኮራሁበት ደስታ ላይ።
በጣም ደስ ይላል መስፍኔ። ይሄ እንደ አንድ ባህል መለመድ ያለበት ነው። ለአንድ ቤተሰብ አንድ ልጅ ማቀፍ ማሳደግ ብንችል ጎዳና ላይ ብዙ ልጆችን አናይም። ፈረንጆች መጥተው ከሩቅ ሀገር እየወሰዱ ነው። እኛ ደግሞ የእኛን ልጆችን መውሰድ መቻል መልመድ አለብን እላለሁ። ይሄ በኦሮሞ ባህል ብቻ ሳይሆን በሌላውም ባህል መዳበር ያለበት ነው። እንዳልከውም ኦሮሞም አይደለም ለሚሉ ሰዎች ኦሮሞነት በተግባር የተገለጠበት ቤተሰብ ነውና በዚህ አጋጣሚ ማመስገን እፈልጋለሁ እነሱንም ይህን በጎ ስራ በተግባር ስላሳዩ። ብዙ ጊዜ መሪነት በተግባር ማሳየት ነው፣ መጮህ አይደለም። እኔ ዶክተር አብይ አንዱ ለየት የሚልብኝ ነገር ሰርቶ የሚያሳይ ነው። ቤተ መንግስቱን አድሶ ነው ሌሎችን አድሶ የሚለው፣ ችግኝ ተክሎ ነው ትከሉ የሚለው፣ መመሪያ ሰጪ አይደለም። ፊት ሆኖ ከኋላ ሆኖ አይደለም መምራት የሚፈልገው፣ እየወቀጠ ምናምን፣ ፊት ሆኖ ምሳሌ ሆኖ መምራት።
Exactly። ወታደርም ሲመራ ranger ለብሶ ነው የሚመራው። መዋጋት ካለብኝ እዋጋለሁ ብሎ ሱፍ እየለበሰ አይደለም military ጋር የሚሄደው። Military ልብስ ለብሶ እነሱ መስሎ ነው የሚሳተፈውና ሁሉን ነገር እንደ መሪ ከኋላ ሆነህ በቤተ መንግስት ሶፋ ላይ ተቀምጠህ እንዲህ አድርጉ ሳይሆን አንተ ቆሻሻ ጠርገህ መሪ ምሳሌ ነው የሚሆነው ለትውልድ።
ትውልድ ከመሪ ነው የሚማረው። መሪ የሚያስተላልፈው መልእክት፣ መለስ ዜናዊ እኮ የኦሮሞንና የአማራን ሕዝብ ጥላቻ ወጣቱ መካከል የከተተው መሪዎች የሚያንጸባርቁት ፕሮፓጋንዳ ነው። ዶክተር አብይ ደግሞ የእሱን ትውልድ ሲኮተኩት ዛፍ የሚተክል፣ የሚያቅፍ፣ የሚወድ፣ ከህዝብ ጋር የሚውል መሪ ነው። እና ትውልድ ደግሞ ትናንሾቹ እነ ሜላላ አሁን አብይን ሲያዩ ሄዶ እንትን ይስማሉ፣ በቴሌቪዥን ላይ screen ኑን ይስማሉ። ለምንድን ነው? በጎ መሪነትን ካዩ ልጆች ያንን ነው ቀስሞ የሚያርጉትና ይሄ የዶክተር አብይ ለየት ከሚለው አንተ እንዳልከው ሆኖ ነው እያረገ ነው አርጉ የሚለው። መሪ እኮ ሁሉን ዛፍ መትከል አይደለም። አንድ ዛፍ ተክሎ ካሳየ በቂ ነው። ሌሎች ምን ይላሉ? ፎቶ ለመነሳት ነው። እስኪ ፎቶ ይነሱ ልጆች ወስደው፣ እንደ አብይ አንድ ልጅ ወስዶ አሳድጎ 100 ፎቶ ተነስቶ ይለጥፉ፣ share like እናደርግላቸዋለን። ፎቶ መነሳትም እኮ ሰርተ ካልሆነ ሰው ገለ ፎቶ ትነሳ የለ እንደ ጀግና አረጎራው እያልክ የሰው ልጅ ህይወት አድነ ህፃን አሳድገ ፎቶ መነሳት ነውር የሚሆንበት ምክንያት ምንድን ነው? እስኪ ደሳለኝ። እና ብዙዎቹ አስተሳሰቦች wrong way ነው እኛ የምናስበው እና ወደ ቅንነት የሚመጣ አይምሮ ሊኖረን ይገባል ነው።
እንዳልከውም ነው። ፎቶ ለፖለቲካ ነው ይላል። ዛፍ ሲተክልም ለፖለቲካ ነው። ጎዳና ሲያጸዳ ለፖለቲካ ነው። ልጅ ሲያሳድግም እንደው ለፖለቲካ ከሆነ እኔ እንደው ሌሎችም ፖለቲከኞች አንተ እንዳልከው ፖለቲካቸውን እያሳዩን ዛፍም ይትከሉ። እንደው እንደዚያም ፖለቲካ እኮ የተቀደሰ ነው ማለት ፖለቲካ ብለህ ሰው አትግደል፣ ፖለቲካ ብለህ አትጋቡ አትበል እንጂ ፖለቲካ ብለህ ተፋቱ ካልክ ችግር ነው። ግን ፖለቲካ ነው ብለህ ዛፍ ከተከልክ እሱ የተቀደሰ ፖለቲካ ነው። 100 ምናምን ፖለቲካ ፓርቲዎች ባለበት ሀገር ሁሉም ለፖለቲካ ዛፍ መትከል ቢጀምር በጣም ተባርከናል ማለት ነውና እኔ ለፖለቲካ ነው ሁሉን ነገር የሚሉት ሰዎች ይሄ ፖለቲካ ከሆነ ይግቡበት።
ይሄንን ነው ሊማሩ የሚገባ።
እነሱ በጣም ነው የምንደግፈው።
አብይ ለፖለቲካ ነው ዛፍ የተከለ ካሉ ከነደጋፊዎቻቸው ወጥቶ ዛፍ ይትከሉ። ያኔ ፖለቲካ ነው እየሰሩ ያሉት ብለን እንደግፋቸው፣ ድንጋይ ተወራወሩ ከሚሉ።
እንግዲህ ዛፍ ትላንትም ትንሽ አንስቻለሁ። አሜሪካን ሀገር በዛፍ ክምችት እኔ ያለሁበት ከተማ ብቻውን ያለው የዛፍ ክምችት ሳይ በጣም ነው የሚገርመኝ። ሰው በዛፍ ውስጥ መኖርን ልማድ ያደረገ ነው። በ green ነው area ውና እኛ ሀገር ይሄ ነገር መለመድ አለበት። በጣም ብዙ መተከል አለበት ብዬ አምናለሁ። ዶክተር አብይ ደግሞ በዚህ የመሪነት ሚና በሚገባ እየተጫወቱ ነው። ወደ ዕለቱ መወያያ አጀንዳ እንግባ። መቼም የኦሮሞ ፖለቲካ በጣም ለረዥም ዓመታት ባለመስማማት ነው የሚታወቀው። የዳር ፖለቲካ ነው የነበረው። ኦሮሞ ፖለቲካ ሲባል አገር መገንጠል፣ ኦነግ ያ ነው የሚታሰበው። ለረዥም ዓመታት ሁሉም ሰው በጥርጣሬ የሚመለከተው የኦሮሞ ፖለቲካ ነበር እና እነ ዶክተር አብይ እነ ኦቦ ለማ ሲመጡ ደግሞ ፖለቲካውን ቀኝ ኋላ ዞር፣ ቀኝ እንደኋላ እንዲዞር አድርገው ፖለቲካውን ኢትዮጵያን የባለቤትነት ማንና ከማን እንገነጠላለን ወደሚል ወደ መሀል ነው ያመጡት። ከኦሮሞዎች አልፈው ሌሎችንም ብሔሮች ጭምር ነው ያስከተሉት እና በጣም አስገራሚ ለውጥ ነው የሆነው። እኔ ምናልባት የኦሮሞ ፖለቲካ አዲስ version ነው የመጣው። ኢትዮጵያ ላይ ወቀሳና ጩኸት ከማሰማት ከሮሮ ከእየየ ይልቅ ላድናት እንጂ፣ ልታደጋት እንጂ፣ ልምራት እንጂ፣ ላበልጽጋት እንጂ፣ አንድነቷን ልጠብቅ እንጂ የሚል ፖለቲካ ከኦሮሞ ምድር ነው የፈለቀው እንደገና ማለት ነው። እና እንዴት ትገመግማለህ? የኦሮሞ ፖለቲካ ፓርቲዎችና መሪዎቻቸው ከማል ገልቹንም በዚያ አድርገህ እንዳተ ይሰበሰባሉ፣ ይበተናሉ፣ አንድ ይሆናሉ። የእርስ በርስ ሹክቻ ታያለ። አሁን ከማል ገልቹም ሲያወራ even አንዱ የኦኤምኤን መሪ የራሱን ስብዕና ብቻ ነው እየገነባ ያለው፣ አንድነት ውስጥ ጥፋት ነው እያስከተለ ያለው የሚል ወቀሳ ያስነሳል። እነዚህ ተገንጣይ ፖለቲከኞች ወይ ደግሞ ይሄ ሮሮ አሰሚ ፖለቲከኞችንና የነ ኦቦ ለማን ዶክተር አብይን የፖለቲካ አካሄድ እንዴት ነው የምትገመግመው?
እንግዲህ ደሳለኝ እንደምታውቀው የኛ አገር ፖለቲካ ያዝ ጨበጥ ያዝ ለቀቅ፣ ዛሬ ምርቃት ጠዋት እርግማን፣ ከጠዋት ሲመርቁ ማታ ይረግሙሃል፣ ማታ ከረገሙ ጠዋት ይመርቁሃል። ይሄ ቂምም የምትይዝባቸው ወይም ደግሞ የምትናደድባቸው ወይም ተበሳጭተህ ደግሞ የሆነ ወደ እርምጃ የምትወስደው አለ። ምክንያቱም ከእንቅልፍ ተነስቶ ያዩትን ህልም ነው የሚቃዡትና አብዛኛቸው ግብ የላቸውም። የለኩት ያስቀመጡት ግብ ስለሌላቸው ልክ እንደ ፌስቡክ አክቲቪስት በቀን፣ አሁን እኛ አክቲቪስቶች በቀን ያየነውን የተሰማንን ወጥተን ነው የምናወራው። ፖለቲካ ፓርቲ ግን አክቲቪስት አይደለም። የዕለት ወሬ የሚያወራው ፖሊሲ አለው፣ እቅድ አለው፣ ራዕይ አለው፣ ግብ አለው። እነዚህን በቅርጽ አስቀምጦ ነው የሚታገለው። የሀገራችን ፖለቲከኞች ግን አክቲቪስቶች ናቸው። የዕለት ወሬ ነው የሚያወሩት። በዕለት የሆነ ስሜት ያሉ ለዛ ስሜት ወይ ይመርቋል ወይ ለዛ ስሜት ረግመው ይሄዳሉ። ከዛ ውጪ መሬት ላይ የወረደ ተጨባጭ ለህዝብ ለውጥ ያመጣል ብለን የምትጠብቀው የፖለቲካ ፓርቲ የለም። እንደምታውቀው እኔ የኦሮሞ ፖለቲካ ከተገንጣይነት ለኦሮሞ አደላ የሚለው አስተሳሰብ መምጣቱ በጣም አስደስቶኛል። ከዚህ በፊት የነበረ ኦሮሞ ኢትዮጵያን ሊገነጥል የሚል ስሜት ነበረ። እስከ ዛሬ 2 ዓመት ስንጮህ የነበረው ኦሮሞ ኢትዮጵያን በትኖ ሊገነጠል ነው የሚል እንጂ ኦሮሞ ኢትዮጵያን መርቶ ለኦሮሞ አዳላ የሚል ሀሳብ አልነበረም። ይሄ ትልቅ ለውጥ ነው ለኔ። እንኳን ኢትዮጵያን መርቶ ለኢትዮጵያ አዳላ፣ እንኳን ለመገንጠል የሚያስበውን ሀሳብ drop አረገ። ይሄንን ያረጉት እነማን ናቸው? እነ ለማ ኢትዮጵያ የኛ አገር አይደለችም ለሚሉት ኦሮሞ በአንድ ቃል ኢትዮጵያ ሱሴ ናት በሚለው ፕሮፓጋንዳ ብዙዎችን የኦሮሞ አመለካከት ጭንቅላት ነው የቀየረው። ያ እገነጠላለው፣ ኦሮሞ ይገነጠላል ብሎ የሚፈራው ሀሳብ እንኳን ወደ ምን ተቀየረ? ለኦሮሞ አዳላ፣ ለኦሮሞ መታወቂያ ሰጠ። አዲስ አበባ ውስጥ ኦሮሞዎች ብቻ ስራ ያዙ የሚለው እንኳን ያዙ ነው የምለው። ምክንያቱም ሊገነጠል ነው ያልከው ህዝብ አገሬ ነው ብሎ የሀገሩን መታወቂያ መቀበል መጀመር የሚስተካከል ነው። አድላዊም አንድ ሰው የሚራብ ነገር ተርቦ የሆነ ነገር ፊት ለፊቱ ካረክ፣ ደህና ነገር ከፊት ለፊቱ ላይ ቆሎ ወይም ደረቅ ዳቦ አስቀምጠለት ከጓዳ ምንም አይነት ክትፎ የተሻለ ምግብ መኖሩን ካላየ መጀመሪያ ራቡን የሚያከስመው ፊት ለፊት ባለችዋ ቆሎዋና ደረቅ ኮቾሮ ነው። ከዛ በኋላ ነው ሆዱ ትንሽ ራቡን ጋብ ሲል መምረጥ የሚጀምረው። አሁን የኦሮሞ ፖለቲከኞችም ትናንት የመገንጠል ጥያቄ ነበር፣ አገሪቷን የመበተን ጥያቄ። ዛሬ የመምራትና መታወቂያ የመውሰድ ጥያቄ፣ መሬት ለመውሰድ ኢትዮጵያ ውስጥ የሆነ ጥቅም ለማግኘት መስገብገብ እኔ መልካም ነው ብዬ ነው የማስበው። ለመበተን የሚያስብ የፖለቲካ ፓርቲ ኢትዮጵያ ውስጥ የሆነ ነገር አላገኘውም ብሎ ጥያቄ መጠየቅ normal ነው፣ እንደ ጥሩ ጅምር ነው የምወስደው። ስለዚህ የዛሬ ፖለቲካ ትናንትና ምን ነበረ የኦሮሞ ፖለቲከኞችን ስንላቸው የነበረው? ከዛሬ 2 ዓመት በፊት ኦሮሞ ኢትዮጵያን ይመራል፣ መርቶ መታወቂያ ወስዷል የሚል ጥያቄ አልነበረም። ኑ ምሩ ነበር። ይሄ ትልቅ ህዝብ እንዴት የመገንጠል ጥያቄ ያነሳል? ኢትዮጵያን የመሰረተ ህዝብ፣ ስንት ጀግኖች ኢትዮጵያን ለማዳን የተሰውላት ህዝብ እንዴት የመገንጠልና ኢትዮጵያን የመበተን ጥያቄ ያነሳል? ዘፈኖች ነበሩ እኮ። ምን የሚል ዘፈን ነበረ? Oromiyaan biyya teenya, Itoophiyaan ollaa keenya, eessatti beekna የሚል ዘፈን ነበረ። ኦሮሚያ የኛ ሀገር ነች፣ ኢትዮጵያ ጎረቤት ሀገራችን ናት። ስለዚህ የት ነው የምናውቃት የሚሉ ዘፋኞች ነበሩ። ኢትዮጵያ የነሱ አገር እንደሆነች ግን ያን ዘፈን ካሴቱን ጥለው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን መሪ ሲሆን እነዛ ኢትዮጵያ ጎረቤት ሀገራችን ናት እንጂ ኦሮሚያ ነች የኛ ሀገር የሚሉ ካሴት ዘፋኞች ሁሉ ቅድሚያ ሮጦ አዲስ አበባ የገቡ እነሱ ናቸው። ይሄ ትልቅ ለውጥ ነው ለኢትዮጵያ ሕዝብ ማለት ነው፣ ለኢትዮጵያ ሀገር። ስለዚህ ዛሬ ላይ ያለንበት ሁኔታ ስንገመግም ከማል ገልቹ ወጥቶ የተናገረው መልካም ነገሮች አሉ። ያ መልካም ነገሮቹ ምንድን ናቸው? የራሱ የፖለቲካ ቅናት እንዳለ ሆኖ ቅናትና ምቀኝነቱ ከሀበሻ ነው የተጋባን ብሎ ጣቱን ወደ ሌላ ይጠቁም እንጂ ኦሮሞ ውስጥ ያለ ትክክለኛ ተጨባጭ መረጃ አውጥቶ በመናገሩ በጣም አስደስቶኛል።
ነገር ግን የዛ ችግር ባለቤት ማን ነው ተብሎ ሲጠየቅ ከሀበሻ የወረስነው ማንነት ነው አለ። ተመልከት፣ ሁል ጊዜ ሲያስነጥሰው ራሴ ነኝ ስህተተኛው ከማለት ይልቅ የሆነ ሽታ ቦታ ቆሜ ራሴ ስላላጸዳው ነው፣ ራሴን ስላላጸዳው ነው፣ ራሴን ስላልገመገምኩ ነው፣ ራሴን ስላላየው ነው ከማለት ይልቅ ሰበቡን ለሌላ መስጠት ነበረ የከማል ገልቹ ችግር። ችግሮቹን አንስቷል። ኦሮሞ ለስልጣን ለወንበር እንደማይግባቡ፣ አብሮ መስራት እንዳልቻሉ፣ የስልጣን ድልድል ገና ሳይመረጡ ስንት ወንበር አባኦ እንደሚወስድ፣ ስንት ወንበር ካፋኦ እንደሚወስድ፣ ስንት ወንበር የከማል ገልቹ ፖለቲካ ፓርቲ እንደሚወስድ በሚደራደሩበት ጊዜ የወንበር ክፍፍል ላይ እንደተጣሉ ነው ግልጽ አድርጎ የተናገረው ከማል ገልቹ። ይሄ reality ነው። እዚህ ሚኒሶታ በነበሩ ጊዜ አምስት የፖለቲካ ፓርቲዎች ውህደት ይፈጽሙና ከአምስቱ
እዚህ ላይ ላቋርጥህና መስፍኔ፣ ማለት ወንበር ክፍፍሉ ላይ በደንብ እንድታወራ ስለፈለግኩ ነው። የወጣው ማስረጃ ላይ 25% ኡን ለእነሱ ሰጥቶ 40% ኡን ለኦነግ አቶ ዳውድ ኢብሳ ለሚመሩት፣ ለኬኤፍኤ ደግሞ 35% ኡን ነው። ምንን መሰረት አድርገው ነው መጀመሪያ የተከፋፈሉት? ስልጣን ሳይኖር፣ ምርጫ ሳይደረግ መጀመሪያስ ይሄ ህብረት ራሱ ስልጣን ለመከፋፈል ምንድን ነው መሰረቱ? የህዝብ ብዛት ነው የምትለው ነገር አለ? መጀመሪያም እኔ የተቀደሰ ስምምነት አይመስለኝም።
አንደኛ የሰዎቹ ትግል ወንበር እንደሆነ ትረዳባቸዋል። እንመራለታለን፣ እንታገልለታለን፣ እንሞትለታለን ሳይሆን ወንበር ይዘን እንበለዋለን የሚል ስሜት እንዳለባቸው ታያለህ። ትልቁ የሚሞተው የተራበውን የተቸገረውን ህዝብ ማዳን ሳይሆን አላማቸው ተቀምጦ እንጀራ የሚበሉበት ወንበር ላይ ነው። ይሄ 40%፣ 25%፣ 35% የሚለው ከማል ገልቹ አልተናገረም። ሰዎች ዝም ብሎ በራሳቸው quote አድርጎ ያስቀመጡ ይመስለኛል። ከማል ምንድን ነው ያለው? እኛ ነባር ግንባር ቀደም በትግል ውስጥ የቆየን የፖለቲካ ፓርቲ ነን፣ እነ ኦነጎች እነ ዳዊት ኢብሳ። ስለዚህ ከፍተኛ ወንበር ለእኛ ይገባል። እነ ጀዋር መሐመድ ደግሞ የዶክተር መረራ ጉዲና የሚመራው ፓርቲ ደግሞ እኛ በሰላማዊ መንገድ ስንታገል የቆየን የፖለቲካ ፓርቲ ነንና እኛም ትልቅ ወንበር ይገባናል። ከማል ገልቹ ደግሞ እንደሚለው እንግዲህ አሁን የጀመረና ብዙ ጊዜ በኦሮሞ ፖለቲካ ውስጥ ረዥም እድሜ ስላላስቆጠረ እንደ ትንሽነት እንደገና መስራችነት እንደ ጀማሪነት ለአንተ ደግሞ በመጠን ታገኛለህ የሚል ነው። ከማል ገልቹ እሱ ላይ ምንድን ነው ያለው? ፓርቲ በምርጫ ቦርድ ከተመዘገበ የቆየ አሮጌ አዲስ ትግል ውስጥ የቆየ የሚባል ፍልስፍና የለም፣ መርሆም የለም፣ ህገ ደንብም የለም። ወንበር እኩል ተከፋፍለን ከዛ በኋላ የኦሮሞ ህዝብ የሚመርጠውን ይምረጥ እንጂ ይሄ እከሌ እድሜ ረጅም ነበርኩኝ አጭር ነበርኩኝ በሚለው አንስማማም በሚል ነው ድርድሩ የተቋረጠው ነው ዋናው ዓላማ። እኔ ግን የወንበር መደራደሩ ሳይሆን የገረመኝ ማን ነው የመረጣቸውና ነው ወንበር ገና የሚከፋፈሉት? አንድም ወንበር ላያገኙ ይችላሉ። በጉልበት ነው ወንበር ሊነጥቁ የተዘጋጁት የሚለውን ጥያቄ ታነሳለህ። እርግጠኛ ሆነው ነው ኦሮሚያ ክልል በዱላም ይሁን በዘረፋ ያን ወንበር እንደሚቆጣጠሩ ነው ወይ የተማመኑት? ሌላ የፖለቲካ ፓርቲ እነሱ ጎን ተወዳድሮ ወንበር እንደማይሻማቸው ነው ወይ የተማመኑት? ሁለተኛ የሚያመላክተው እነዚህ ሰዎች ዓላማቸው ወንበር ነው የሚለው ነው። ለወንበር እንደሚወዳደሩ፣ ለወንበር እንደሚታገሉ፣ ለህዝባቸው ምንም አይነት ደንታ የሌላቸው መሆናቸውንና የኦሮሞ ትግል ከዘመናት እየተኮላሸ እየተኮላሸ እየቀጨጨ እየቀጨጨ ጭንጋፍ ሆኖ የቀረው እንደዚህ አይነት አመለካከት ያላቸው የኦሮሞ ፖለቲካ ፓርቲዎች ናቸው ያሉት። ለዚህ ደግሞ ምስክርነቴ ዶክተር መረራ ጉዲና በ1988 በነባሮ ቱምሳ ላይ የጻፈው ጽሁፍ አለ። በጣም አስገራሚ ጽሁፍ። ያንን ጽሁፍ እራሱ ዛሬ መረራ ጉዲና እራሱን ሊያይበት የሚገባ ጽሁፍ ነው። ራሱን የሚያይበት አሁን ያሉትን የተቃዋሚ ፖለቲካ ፓርቲዎች እነሱ ንጹህ የኦሮሞ ተቆርቋሪ ራሳቸውን ያደረጉና የብልጽግና ፓርቲ ውስጥ የተደራጁ የኦሮሞ elite ኦችን ግን ነፍጠኛና ጎበና ብሎ ይፈርጃቸዋል። ይሄንን ግን ዶክተር መረራ ጉዲና በ1986 88 ዓመተ ምህረት በኢትዮጵያ calendar አቆጣጠር ለነባሮ ቱምሳ የጻፈው ጽሁፍ ነበረ። እነ ባሮ ቱምሳ ኢትዮጵያዊነትን የማይቀበሉ ወይም እኛ ካልመራን የሚሉ ቡድኖች ናቸው። ከነሱ ውጪ የሚንቀሳቀስ የኦሮሞ ፖለቲካ አመለካከት ያላቸውን ጎበናና ነፍጠኛ እያሉ ይፈርጃሉ። ራሳቸውን saba qulqulluu ወይም ጠንካራ የኦሮሞ ታጋይ ነን ብሎ ራሳቸውን ያስቀምጣሉ ሲል ነበረ ብሎ ነበረ የጻፈው። ዛሬ ታዲያ ያንን ጽሁፍ ዛሬ አምጥቼ ስመለከተው ለዶክተር መራራ ይሆናል፣ ለዳዊት ኢብሳ ይሆናል፣ ለከማል ገልቹ ይሆናል ማለት ነው። እነሱ ተቃዋሚ ፓርቲ ስለሆኑ ብቻ እነ አብይ አህመድንና እነ ለማ መገርሳ ያሉበትን ብልጽግና ፓርቲ፣ እነ ታዬ ደንደአ፣ ሌሎች ኦፒዲኦ በሙሉ ነፍጠኛና አማራ ናቸው እንጂ ኦሮሞ የለበትም ይላሉ። ኦሮሞ ማለት በእነሱ መልክ ጥላቻ የሚናገር ሰው ብቻ ነው ብሎ ነው የሚገምቱት። ስለዚህ የከማል ገልቹ የፖለቲካ ትንታኔ ቅናቱ እንዳለ ሆኖ መመቀኛኘቱ እሱ ጋርም እንደሚነበበው እየተነበበ ግን ኦሮሞ ፖለቲከኞች ምናል የዘቀጡ እንደሆኑ፣ ምቀኞች እንደሆኑ የምታምነው በዚሁ ላይ ያይዝና የነሱ እርስ በራስ ምቀኝነት ዛሬ ኖቤል ተሸላሚውን አብይ አህመድን petition እያስፈረሙና ኖቤል ይነጠቅ የሚሉ እነሱ ቢሸለሙ ኖሮ ይሄንን አይሉም ነበር። እነሱ ስልጣን ይዞ ሰው እየገደሉ ቢሸለሙ ኖሮ የኖቤል ሽልማት ይነሳ አይሉም ነበር። ስለዚህ ይሄንን እመለስበታለሁ። ግን በሞላ ጠቅላላ ላነሳ የምፈልገው የኦሮሞ ፖለቲከኞች ከማል ገልቹ እንዳለው ከአበሻ የተማርነው ባህል ነው ብሎ ለአበሻ ችግሩን የሰጠው እንደሆነ ሳይሆን ኦሮሞ ራሱ ያበቀለ የምቀኝነትና ያለመግባባት elite ኦች መጥፎ ባህሪ እኛ ውስጥ አድጓል። ይሄን ከአበሻ ሳይሆን የቀሰምነው
ከባህሉ አያፈነግጥም ወይ? ለምሳሌ የኦሮሞ የባህሉ የማሳደግ አይደለም፣ ሰው ዛፍ የማሳደግ ባህል አለው ማለት የመስበር የማሳፈር ነገር የለውም። አሁን petition የሚፈርሙት የኦሮሞ አክራሪዎችና የ TPLF ሰዎች ናቸው።
እሱም በሁለተኛ እንመጣበታለን ለምን ወደዛ እንደመጣው። ነገር ግን የኦሮሞ ባህል ውስጥ አንዱ የገዳ ስርዓት ነው። ገዳ ስርዓት ደግሞ የማይግባባበት አንድም ነገር የለም። በሽማግሌዎች ቁጭ ብለው ስልጣንን በአግባብ የሚቀባበል ማህበረሰብ ነው። እኛ የገዳ ስርዓት አለን ብሎ የሚያወሩ ሰዎች ቅድም ዶክተር አብይ የሚኖረውን የሚሰራውን አይኖርበትም ይኖርበታል እንደምንለው የሚያወሩትን የማይኖሩበት የፖለቲካ ፓርቲዎች ናቸው እነዚህ ሰዎች። የገዳ ስርዓት የኦሮሞ ትልቅ እሴት ባህል ከሆነ ይሄ የኛ ነው ብሎ የሚኩራሩበትና በየመድረኩ የገዳ ዲሞክራሲ ስርዓት ነበር፣ ከ3000 ዓመት በፊት ስንተዳደርበት ነበረ ብሎ የሚንኩራሩበት ከሆነ እነሱ እየኖሩበት ነው ካልን አልኖሩበትም። ታዲያ እነዚህ ኦሮሞ ናቸው ስትላቸው አትላቸው። ኦሮሞ ቢሆኑ ኖሮ ሶስት የፖለቲካ ፓርቲዎች በወንበር ተጣልቶ ያለ መግባባት አይበተኑም ነበር። የገዳ ስርዓት እሴቱ በደንብ ቢገባቸው፣ በደንብ ቢለኩ፣ ኦሮሞነታቸው ከአጥንታቸው፣ ከአስተዳደጋቸው፣ ከማንነታቸው አብሯቸው ተውዶ ቢወጣ ይሄ ጉዲፈቻ፣ የገዳ ስርዓት፣ ሞጋፈቻ፣ አቃፊነት የሚባለው ነገር በውስጣቸው ካደገ እነዚህ ሶስት የኦሮሞ ፖለቲካ ግንባር ተውና 100 የኦሮሞ ፖለቲካ ፓርቲዎች ቢሰበሰቡ ተስማምቶ ስልጣን በመግባባት ይከፋፈሉ ነበር። ይሄ የገዳ ስርዓት በውስጣቸው ያላደገ ሆዳደር ኦሮሞዎች መሆናቸውን ነው ከማል ገልቹ ፖለቲካ ፓርቲ እንዲህ እንቁጩ ካልነገርካቸው
ውሸትስ እንዴት ለምሳሌ ከዚህ ጋር አይሰው ውሸትንም ከማል ገልቹ አንድ በድፍረት ያነሳው የኦሮሞ ፓርቲዎች የማይደፍሩት ነገር ነበረ። አንተ እንግዲህ አንተ ትታወቃለህ፣ ደፍረህ ትተቻለህ። በተለይ የኦኤምኤን ስራ አስኪያጅ አሁን ለቅቅ ያለው ብልም still እየመራ እንደሆነ የከማል ገልቹ ቃለመጠይቅ አጋልጧል። እሱም ውሸት ነው፣ መሀል ላይ ጅምሩም ሀሳቡም አመንጪ እኛ ነን፣ ልጁ ማስተባበር ስለሚችል facilitate የማድረግ ሚና የነበረው ነው። ግን ኦኤምኤንን ስናይ፣ የሰውየው ደጋፊዎችን ስናይ በቃ ሳይንቲስቱ አስታራቂ እየተባለ ነው የሚዋሽ የነበረውና ውሸትሳ ፕሮፓጋንዳስ የኦሮሞ ባህል ነው ወይ? እና ይሄም መጋለጥ መጀመሩ የሰውየው መውደቅ አያሳይም ወይ የግለሰቡ?
እሱን እኮ ነው። ይኸውልህ፣ ከማል ገልቹ ኦቢኤን ላይ የቀረበው ኦኤምኤን ላይ ቀርቦ አሁን ኦሮሞ መካከል የተከሰተውን ሀሳብ አንስቶ ነበር። እዛ ላይ እነ ጀዋር የነሱን ጉድ ስለሚያሳይ ቆርጦ አስቀሩት። ስላስቀሩት ኦቢኤኖች ደግሞ የኦሮሞ ሕዝብ እውነታውን ማወቅ ስላለበት አቀረቡት ማለት ነው። ከማል ገልቹ ኦኤምኤን ላይ የተቆረጠበትን ሀሳብ ኦቢኤን ላይ ወጥቶ ተናገረ። ዋነኛው ሀሳብ ምንድን ነው? የስልጣን ክፍፍሉ ላይ ጥል እንደነበረ፣ ጀዋር መሐመድ ደግሞ ይሄንን የኦሮሞ ፖለቲከኞችን በማግባባት እኔ ነኝ coordinator ያደረግኩት ብሎ ነበረ ፕሮፓጋንዳ የሚነፋበት። ከማል ገልቹ ግን initiative ን ወስደን የኦሮሞ ፖለቲከኞችን ለማግባባት ከጅምሩም paper work ኡን ሰርተን እንደ ግል ከዳዊት ኢብሳ ጋር የግል ኤርትራ በነበረን ጊዜ በፖለቲካ ምክንያት የተጣላነውን ለ3 ወር ጊዜ ወስደን ታረቅን። ከዛ በኋላ እኔና እሱ ከታረቅን ደግሞ በኋላ የኦሮሞ ፖለቲካ ፓርቲዎችን አንድ አድርገን አብረን የምንሰራበት ሁኔታ ላይ paper work ሰርተን ከጨረስን በኋላ ነው ለጀዋር እንደ አንድ ፖለቲካ የኦሮሞ ፖለቲካ ውስጥ እንደሚሳተፍ እንዲያየው ጋበዝነው እንጂ ዋናውን ስራ እኛ ነን የሰራነው የሚለውን ነው ያጋለጠው። ይሄን ማስተላለፍ አልፈለጉም ኦኤምኤኖች። ለምን? ጀዋር ብዙ ጊዜ የኦሮሞ ፖለቲከኞችን እኔ ነኝ አንድ ላይ አምጥቼ እያደራደርኩ ያለሁት ብሎ ነው ፕሮፓጋንዳ የሚጠቀምበት። ሁለተኛ ያለመግባባት በወንበር እንደሆነና እነ መራራ ጉዲናና እነ ጀዋር ለራሳቸው ትልቅ ወንበር ወስዶ ለከማል ገልቹ ትንሽ ወንበር መሰጣታቸው በኦኤምኤን ላይ መገለጹና ኦኤምኤን ያንን ቅሬታ አለማስተላለፉ ኦኤምኤን ወስዶ እዛ ቦታ ላይ ከማል እንዲያነሳ አደረገ። ነገር ግን ዞሮ ዞሮ ሁለቱም እንቦጮች ናቸው ለኔ። ሁለቱም የኦሮሞን ባህል የማይመጥኑ ነው። ከማል ገልቹም ይሁን ዳዊት ኢብሳም ይሁን ጀዋር መሐመድ ከኦሮሞ ባህል የዘቀጡ ሰዎች ናቸው። የኦሮሞ ባህል ቢኖራቸው አይወቃቀሱም፣ አይሰዳደቡም፣ አይወሻሹም። በመድረክ ላይ ቁጭ ብሎ መተማመን አያቅታቸውም። አንዱ እኮ ትልቁ ባህላችን የገዳ ስርዓት አለን የምንለው እኛ ካልኖርንበት አለን ብሎ ማውራቱ ምንድን ነው ትርጉሙ? የማንቻቻል ከሆነ እችን የምታህል ገና ለምርጫ ህዝብ ካርድ የሚሰጥህን ወንበር ህዝብ ላይመርጥ ሊመርጥ እንደማትችል እንኳን ሳትተማመን እነሱ በጉልበት ወንበሩን እንደሚያገኙ ነው የተማመኑት እንጂ ገና ህዝብ መቼ ወንበር ይስጣቸው ይምረጣቸው አይምረጣቸው በምን አወቁ? አላወቁም። ሌላ የኦሮሞ ፖለቲካ ፓርቲ ውጪ የሆነ ኦሮሚያ ክልል ሊወዳደር ይችላል፣ መጥቶ ህዝብ ለነሱ ሊሰጥ ይችላል። አንድ ኢዜማ እዛ ክልል ሄዶ የኦሮሞን ወንበር በሙሉ ጠቅልሎ ሊወስድ ይችላል። ህወሓት መጥቶ ኦሮሚያ ክልል ተወዳድሮ የኦሮሚያን ክልል በሙሉ ሊወስድ ይችላል፣ አገር አቀፍ ፓርቲ ከሆነ። እነዚህ ሰዎች ግን ወንበር ሲከፋፈሉ የተማመኑት ወንበሩን በዝርፊያ እንደሚያገኙ ነው ያመኑት እንጂ የኦሮሞ ህዝብ ለነሱ ካርድ እንደሚሰጥ አምነውበት አይደለም። ምርጫ ባሌለ ቦታ ገና ወንበር ብዛት ለመከፋፈል
ይሄንን ይቅርታ፣ ጀዋርም እኮ በኦኤምኤን አሁን ስሙ መቀየር አለበት ብዬ አምናለሁ። የኦሮሞ ሚዲያ ኔትወርክ አይደለም። ከኦሮሞ የብልጽግና አባላትን አያካትትም። እዛው በራሳቸው ድርጅት እንኳን የእነሱን ድምፅ የማያሰማ ከሆነ እኔ ከዚህ በፊት ሞቅሰው ኦኤምኤንን ያዳላል፣ ለኦሮሞ ብቻ ያዳላል ብዬ ነበር። አሁን ለካ ለኦሮሞ ብቻ አይደለም የሚያዳላው፣ ለአንድ ግለሰብ ነው የሚያዳላው፣ ለአንድ ግለሰብ አመለካከት ነው የሚያዳላው።
አሁን የኦፌኮ ጀዋር የኦፌኮ ድምፅ ነው፣ የኦሮሞ ድምፅ አይደለም።
የኦፌኮ ድምፅ ነው።
ጀዋር የሚፈልገውን ፕሮፓጋንዳ ካልሆነ በስተቀር ጀዋርን የሚወቅስ ሀሳብ ኦኤምኤን ላይ አይቀርብም። ለዛም
ይሄ አምባገነንነት አይደለም እንዴ? ይሄ አምባገነን
ትልቅ አምባገነንነት፣ አምባገነኖች ይላል እንጂ ጀዋር አምባገነን መሆኑን የምታውቀው እኮ እዚህ መስራቾቹን እና ቦርዶቹን እንዴት አድርጎ ጠርጎ ከአጠገቡ አባሮ ኦኤምኤን የህዝብ ሀብት የሆነውን ወደ PLC ቀይሮ ስሙን በኢትዮጵያ አስመዝግቦ የግል ሀብት ያደረገው። ከዚህ በላይ አምባገነንማ እንዴት ትገልጸዋለህ?
በህዝብ ገንዘብ ነው። እኔ እንግዲህ ኦኤምኤን የተመሰረተው በ GoFundMe ህዝቡ እንደ ህዝብ ያዋጣው ገንዘብ ነው።
መስራቾቹን
ህዝቡ ደግሞ ለምሳሌ ከማል ገልቹ ተወደደም ተጠላም መደመጥ አለበት። ዳውድ ኢብሳ መደመጥ አለበት። እንደው ብቻ ብልጽግና መደመጥ አለበት።
እኔስ እኔም መደመጥ አለብኝ።
በኦኤምኤን
ጀዋርም ለመውቀስ ኦኤምኤን የኦሮሞ ህዝብ ከሆነ እኔ ሶስት receipt ኦች አሉ። ሶስት ጊዜ መቶ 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 ብር ያዋጣውበት 300 ብር ገና ሲጀምሩ አዋጥቻለሁ። እኔም የኔ ሀብት ነው ያለበት። ዛሬ ግን ቀይሮ ኧረ በለው፣ አብዲ ፊጤ ሁለት ጊዜ interview አድርጎኝ ነው አይተላለፍም ብሎ የከለከለው።
ግን ያንተ ድምፅ ይሰማል።
አብዲ ፊጤ ሳይለቅ ማለት ነው። ጀዋርን የሚወቅስ ሰው፣ ጀዋር ፊት የሚቆም ሰው በኦኤምኤን ላይ አይቀርብም። የጀዋር ከበሮ የሆነ ሰው ብቻ ነው በኦኤምኤን ላይ የሚቀርብ። ለጀዋር የሚሆን ፕሮፓጋንዳ ይዘህ መሄድ አለብህ።
መስፍን የፖለቲካ ሳይንቲስት ነው የሚለው ሰውየው፣ የፖለቲካ ሳይንቲስት ነው የሚለው፣ ደጋፊዎቹም እንደ አንዳንዴ king ያደርጉታል።
ኦኤምኤን ላይ ለመስራት
ሚዲያ ላይ እንኳን ሀሳብ ነፃነትን መፍቀድ የማይችል አንድ የፖለቲካ ሳይንቲስት ነኝ ባይ ሀገር ቢመራ ምንድን ነው ሊያደርግ የሚችለው? I mean በህዝብ ሚዲያ፣ ሚዲያው ራሱ የገዛ ሚዲያ አይደለም። አንተም የዛ ሚዲያ አባል ነህ፣ አበርክተሃል፣ 300 ከፍለሃል።
እንዴ
እንደዚህ በህዝብ የተዋጣ ድርጅት ላይ በሚዲያ purpose ኡም ድምፅ መሆን ነው። ስሙም የኦሮሞ ነው፣ ያዋጣውም ያቋቋመው ኦሮሞ ነው። ከኦሮሞም ድምፅ መሰማት የሚቻለው ግን የጀዋር ደጋፊና የእሱን አመለካከት የሚያንጸባርቅ ብቻ ነው። ኦሮሞን ራሱ የሚያገል ነውና ይሄን group፣ ይሄን አካል እንዴት ለዲሞክራሲ የሚታገል፣ ለኦሮሞ ነፃነት የሚታገል፣ ነፃነቱን በቲቪ እንኳን ያፈነ ሰው ስልጣን ሲይዝ ምንድን ነው ሊያደርግ የሚችለው? ይሄ እኮ በጣም የሚጋጭ ነገር ነው።
ደሳለኝ፣ እኔ አሁን የምመለከታቸው የኦሮሞ ፖለቲካ ፓርቲዎች ስልጣን ቢይዙ መጀመሪያ የሚጨርሱት የኦሮሞውን ህዝብ ነው። ለምንድን ነው ይሄንን የሚለው? ስልጣን ሳይዙ ሀሳባቸው ስትቃወም ኦሮሞ አይደለም ይሉሃል። ተመልከት፣ ነፍጠኛ ነህ ይሉሃል፣ ጉዲፈቻ ነህ ይሉሃል። ጉዲፈቻ እኮ የኦሮሞ ባህል ነው፣ ልታከብረው የምትችለው ባህል ነው። አሁን አብይ አህመድ ኦሮሞን እየጨፈጨፈ ነው ብሎ ነው አይደለም ኖቤል ይነጠቅ ብሎ petition የሚያሰበስቡት። ጀዋር ወይ ከማል ገልቹ ወይም ዳውድ ኢብሳ የኢትዮጵያ ጠቅላይ ሚኒስቴር ቢሆን አንድ ኦሮሞ ልጅ የነሱን ሀሳብ ኦሮሚያ ክልል ውስጥ መቃወም አይችልም፣ መተቸት አይችልም። በጠራራ ፀሐይ ነው የምትረሸነው። ዛሬ ገና የፖለቲካ ፓርቲ አባል ነው ሀሳባቸውን በእነሱ ሚዲያ ላይ ማትተች ከሆነ፣ እነሱን ሀሳብ ስትቃወም ግደሉ ብሎ አባ ቶርቤን አደራጅተው አሳፍኖ የሚያስገድሉ ከሆነ፣ መንግስት ስልጣንን የተቆጣጠሩ ቀን ምን ሊሆኑ ነው የሚችሉት እነዚህ ሰዎች? እስከ ዛሬም እኮ ኢትዮጵያ የመሩ ሰዎች በደም ኦሮሞ ናቸው። እነዚህ ደግሞ እንደውም የሚሆነው እንደ ብሔር ብቻ እንደ ግለሰብ ብቻ ሳይሆን የምንሞተው እንደ ሃይማኖትም እንደ ጎሳም ነው የምንገዳደለው። እነዚህ ሰዎች ወደ ስልጣን ቢመጡ እንደ ሃይማኖትም እንደ ጎሳም ያስታውቃል።
ስለ አባ ቶርቤ ያወራህ፣ ስለ አባ ቶርቤ ያወራው ላይ አሁን አቶ ከማል ገልቹም አንድ እግርን ወታደር ሰራዊት ይዞ ፖለቲካ ፓርቲም ሆኖ ተመዝግቦ መቀጠል አይቻልም ነው። ኦሮሚያ ክልል ለሚደረገው ጭፍጨፋ ተጠያቂ እያደረገ ያለው I mean የኦነግ ፓርቲን ነው። ሰራዊት አለው ነው። አንተም እንዳልከው አደራጅቶ የተቃወመውን ያስገድላል። ሌላው የሚገርም እኔ ራሴ በማወራው በውስጥ ማስፈራሪያ ይደርሰኛል። እነዚህ ሰዎች ዴሞክራሲን አልተለማመዱ ማለት እነሱ መብት እንዳላቸው የፈለጉትን ማውራት እንደሚችሉ፣ እነሱን ግን መቃወም የሚያስገድል እንደሆነ በተግባር ደግሞ ይገላሉና።
እኔ ልንገር ኢትዮጵያ በሄድኩ ጊዜ ተራ ነገር ስለሆነ ብቻ እንደው ዝም ብዬ ላንሳው እንጂ የዚህ አባ ቶርቤ አፋኝ ቡድን ልክ እንደ ድሮ ኢዲዩና ኢህአፓ እርስ በራሳቸው ተቃዋሚዎች እርስ በራስ ይገዳደሉ ነበረ፣ እየተፈላለጉ ማለት ነው። ከተማ ውስጥ የከተማ ውስጥ አፋኞችና ገዳዮች ነበሩ። ልክ ይሄ አባ ቶርቤ በዛ አይነት መልክ የተቋቋመ ነው። ኢትዮጵያ በሄድኩ ጊዜ ሶስት ሰዎች ይደውሉልኛል። ስልኬን ከየት እንዳገኙ በምን እንዳወቁ እግዚአብሔር ይወቅ። ይደውሉና መስፍን እኔ አድናቂህ ነኝ፣ የት እንገናኝና እናውራ ምናምን ይሉኛል። ኦሮሞዎች ናቸው።
ግን እኔ መረጃ ደርሶኝ ነበር። ያንን ስልክ ቁጥር ወስጄ ለሚመለከተው አካል ስልኩን ስጠይቅ በጣም የምቀርበው ሰው በመረጃ ውስጥ የሚሰራ ሰው ነበረና እነዚህ እንደዚህ አይነት ሰዎች ስለሆኑ ዝም ብለህ በራስህ ተጠንቀቅ፣ አሳቻ ቦታ ነው እንጂ ያንን ማድረግ የሚችሉት እንዲህ ፊት ለፊት ላይ አያረጉም። ግን አሳቻ ቦታን ተጠንቀቅ ነው ያለ። እንዲህ ተራ ሰው ለመግደል የሚሄዱ ናቸው። እኔ እንግዲህ በፌስቡክ ነው ሀሳቤን የገለጽኩት እንጂ አንድም የኦሮሞ ሕዝብ ላይ ተኩሼ አልገደልኩም። እኔ ያረኩት ነገር የለም። እኔን ለመግደል መፈለግ ያክል ተራ ሰዎችን እየፈለጉ የሚገሉ ተራ ዱርዬዎች ናቸው። ይህንን አደራጅተው ነው እንግዲህ ኢትዮጵያ ውስጥ ሀሳብን የኦሮሞ ሕዝብ በገዳ ስርዓት ሀሳብን በሀሳብ መሸናነፍ ትልቅ ባህል አለን የሚል የፖለቲካ ፓርቲ የእሱን ሀሳብ የሚቃወመውን አካል ግን አፍኖ የማስገደል gangster አደራጅቶ በከተማ ውስጥ የእሱን ሀሳብ የሚቃወም የመንግስት ባለስልጣኖችንና የመንግስት ደጋፊ ያሉትን በየቦታ እየገደሉ ያሉበት ሁኔታ ነው። እነዚህን ያደራጁ ማን ናቸው? መንግስት ጋር በሰላማዊ መንገድ ስልጣን እንወዳደራለን የሚሉ የፖለቲካ ፓርቲዎች ናቸው። እነዚህ እንግዲህ አስብ፣ ዛሬ አቅም ሳይኖራቸው gangster ትንሽ ሽጉጥና አንድ መሳሪያ ገዝቶ በጥቃቅን አበል ሰውን ካስገደሉ ነገ ጠቅልሎ የኢትዮጵያ መንግስት ስልጣን በእጃቸው ቢገባ ምን አይነት ገዳዮች ሊሆኑ እንደሚችሉ ልትገነዘብ ትችላለህ።
መስፍኔ፣ የሚገሉትን ሰው
የሀሳብ ነፃነትን ዛሬ የማያከብሩ ከሆነ ነገ ምን ሊሆኑ እንደሚችሉ ልትረዳ ትችላለህ።
እዚህ ላይ እንድታነሳ የምፈልገው ሌላም ነገር አለ መስፍኔ።
ሌላውን አምባገነን ነው አምባገነን ነው ብሎ ይወቅሳሉ። እነሱ ግን እልም ያሉ አምባገነኖች ናቸው።
እየሰማኝ ከሆነ እየሰማኝ ከሆነ እንድታነሳ የምፈልገው ነገር አለ። አሁን አባ ተርቤ የሚባል ኦነግ ሸኔ እየገደለ ያለው ራሱን የኦሮሞ ህዝብ ነው ወይ በመንግስት ውስጥ ነው ወይ አንተ አሁን ብትገደል ኦሮሞ ነህ። በዚህ ውስጥ አሁን ሸኔ ወይ አቦ ተርባ ነው አባ ተርቦ የሚባለው አይደለም፣ አባ ቶርቤም ይሁን ምንም
አባ ቶርቤ በየሳምንቱ መግደል ማለት ነው። አባ ቶርቤ ማለት
እንግዲህ ግድያው የሚፈጸመው በኦሮሞ ላይ ነው።
አዎ፣ ኦሮሞ ላይ ነው።
ኦኤምኤን የኦሮሞ ድምፅ ከሆነ መንግስት ሲገድል ማውቀሱ ተገቢና ትክክለኛ ነው። አባ ቶርቤም ሲገድል የሞተው ኦሮሞ ከሆነ ለኦሮሞ ድምፅ ማሰማት አለበት። አባ ቶርቤ የመንግስት ስልጣንን ያሉትን ይግደል፣ የጸጥታ ሰራዊትን ይግደል። ኦሮሞን ከገደለ እንደው ሌላ አማራን ከገደለ ይዝለል፣ ከገደለ ይዝለል፣ እሺ ለኦሮሞ ነኝ የቆምኩት ብሎ ኦሮሞን ሲገድል ግን አንደኛ ለኦሮሞ ነፃነት የሚታገል ሚዲያ ከሆነ ያንንም መውቀስ፣ ካልወቀስክ እንደተባበርክ ነው የሚቆጠረው። ስለዚህ አባ ቶርቤ ውስጥ የኦኤምኤን ድጋፍ ከሌለው በስተቀር ኦኤምኤን ውስጥ ስተች ሰምቼ አላውቅም። 12 ታጣቂዎች ሲገደሉ ገዳዩን አውግዞ አያውቅም። መንግስት ገሏል ተብሎ ሲታመን ግን መሪዎቹ profile picture ያደርጋሉ። ሚዲያቸው ላይ analysis ይሰጣል፣ share ይደረጋል። ምንዶሪ ምንጂኒ እየተባባለ ውይይት ይካሄዳል። ኦሮሞን ራሱ ኦኤምኤን እየከፋፈለው ነው፣ አንድ እያደረገው ነው።
ነገርኩ እኮ ደሳለኝ። እግራቸውን መንግስት ውስጥ አደረጉ እንጂ ከጫካ የሚተኩሰውን የሚገለውን ዜና አይዘግቡም። ያ የመንግስት አካል የኛ ኦሮሞ ነው አይሉ። ምክንያቱም ስለሚቃወሙት ማለት ነው። ገደለልን ብሎ ይደሰታሉ እንጂ ለምን ገደለ ብሎ ዜና መስራት አይፈልጉም። እውነተኛ የህዝብ ድምፅ ከሆነ፣ ገለልተኛ የህዝብ ሚዲያ ከሆነ ጫካ ያለው መንግስት የሚመራውም ኦሮሞ ናቸው። አንድ ሚዲያ የፖለቲካ ፓርቲ ፕሮፓጋንዳ ከሆነ የነዛ የበረሃዎቹ ድምፅ ነው ኦኤምኤን እየሆነ ያለው እንጂ የሁሉም ኦሮሞ ድምፅ አይደለም። የሁሉም ኦሮሞ ድምፅ ከሆነ ሸኔም ኦሮሞ ህዝብ ላይ እያደረሰ ያለውን፣ አባ ቶርቤም ኦሮሞ ህዝብ ላይ እያደረሰ ያለውን፣ መንግስትም ኦሮሞ ላይ እያደረሰውን ያለውን ለህዝብ ፍርጥ አድርጎ በገለልተኛ ማቅረብ ነበረበት። ነገር ግን የኦኤምኤን ዓላማ መንግስትን ማዳከም ስለሆነ ኖቤል ሽልማት እንዲነጠቅ petition አዘጋጅቶ በኦኤምኤን ላይ ፕሮፓጋንዳ የሚያስነዳው ከኦሮሞ የኦሮሞን ክብር እኮ ነው ንጠቁ እያለ ያለው። ኖቤል ሽልማት የአብይ ብቻ አይደለም። ወያኔዎች በቢቢሲ ላይ የቢቢሲን ዜና ቆርጦ የኖቤል ሽልማቱ አብይ አህመድ ሊነጠቅ እንደሆነ ቢቢሲ ዘገበ ብሎ ዜና ሰሩ። ቢቢሲ ግን ማስተባበያ ሰጠ። እኔ እንደዚህ አይነት ዜና ከኔ የወጣ ጉዳይ አይደለም አለ። ይሄንን ኮፒ አድርጎ የኦሮሞ አክቲቪስቶችና ፖለቲከኞች petition አዘጋጅቶ ከዶክተር አብይ ላይ ኖቤል እንዲነጠቅና ለህግ እንዲቀርብ ፈርሙ እያሉ ኦኤምኤን ላይ ፕሮፓጋንዳ ይነፋሉ። እንውሰድ፣ ዶክተር ቴድሮስ አድሃኖም ኢትዮጵያ ውስጥ በሰራ ወንጀል፣ ከዛ በኋላም በዓለም አቀፍ ደረጃ ይኸው ይህን ኮሮና እንኳን አለመቆጣጠር ዓለምን አስጨርሶ የአሜሪካ መንግስት ዶክተር ቴድሮስ ካልተነሳ ሲባል እነ ጀዋር መሐመድ ነው ይሄ የአፍሪካ ክብር ነው፣ አፍሪካ መናቅ ነው ሲሉ ነው የነበረው። ዛሬ አብይ አህመድ ግን ከኦሮሞ ቤተሰብ አብይ አህመድ እና ፈይሳ ሌሊሳ ናቸው ለመጀመሪያ ጊዜ በዓለም አቀፍ ደረጃ ኦሮሞ ምን እንደሆነ እንዲታወቅ የተደረገው። ፈይሳ ሌሊሳ በሪዮ ኦሎምፒክ ያንን እጁን አጣምሮ በተከለከለ ቦታ ዋጋ ከፍሎ ነው። ያ ልጅ ዛሬ ተረስቷል። እንደ ኮንዶም ተጠቅሞበት ሌላው ጨፍሮ አገር ገብቶበታል። ያ ልጅ ግን የራሱን ሕይወት መስዋዕትነት ከፍሎ እንዲህ አድርጎ ባሳየው ነው ኦሮሞ አንድ ትልቅ ስም ያገኘ፣ ኦሮሞ የሚባል ህዝብ መፈጠሩ። ሁለት፣ የኖቤል ሽልማቱ አብይ አህመድ ከበሻሻ ከኦሮሞ ህዝብ የተወለደ መሆኑን በኖቤል ሽልማቱ ላይ ነው የተነገረው። ይሄ ሽልማት እንደ ቤተሰብ የኦሮሞ ነው፣ እንደ አገር የአፍሪካ የኢትዮጵያ ነው፣ እንደ አፍሪካ የአፍሪካ ነው። ይሄ ኩራታችን ነው። አብይ አህመድ እስከዛ ድረስ በሰራው ተሸለመ። ከዚህ ወደዚህ ያለው ስህተቱን እንታገለዋለን ነው መባል ያለበት እንጂ ወያኔዎች የራሳቸውን እንዳትነኩ ብሎ ሲታገሉ፣ ዶክተር ቴድሮስ ስም እንዳይነሳ ብሎ፣ ዶክተር ቴድሮስ አፍሪካን ወክሎ ነው እዛ የተቀመጠው ብሎ ሲታገሉ ነው የነበረው። ዛሬ አብይ አህመድ ሲሆን ግን ወያኔዎቹ ዋና አስተባባሪዎቹ ጉዳይ አስፈጻሚያቸው የገዛ ኦሮሞ ልጆች ናቸው። ምቀኝነት ምናህል አጥንታቸው ውስጥ እንደገባ የምትመለከተውና ከኦሮሞ ባህል ያፈነገጠ በጣም በኦሮሞ ፖለቲከኞች ውስጥ ያለ አስነዋሪ ባህል መብቀሉን የምትመለከተው ነገር ነው። ደስታ።
ከዚህ ጋር አያይዘ ጥሩ ገለጻ ነው እያደረግክ ያለው። ከዚህ ጋር አያይዘ እንድታነሳ የምፈልገው ወያኔዎች ያን በዜና ከማቅረባቸው በፊት የውሸት አባት የምንለው ስዩም መስፍን እየተነጋገሩበት ነው፣ መስጠታቸው ትክክል እንዳልሆነ ተብሎ እሱም ውሸት ነው የሚል ከኦስሎ መግለጫ ወጥቶ ሰምተናል። እና አንዱ እኔን እየገረመኝ ያለው ህወሓቶች ኦሮሞን በኦሮሞ መፍጀት ነው። በሚዲያው ብቻ አይደለም። በሚዲያ እንዳልከው ኦኤምኤን እና ቲኤምኤች መሀል ምንም ልዩነት የለም። አሁን ሁለቱም አጀንዳቸው አንድ ነው። እንግዶቻቸው ተመሳሳይ ነው። ይሄ እኔ ለቄሮ ሞት ለኦሮሞ ውርደት ነው ብዬ ነው የማስበው። በሚዲያም ኦሮሞን በኦሮሞን ነው። አይተህ ከሆነ አሉላ ሰለሞን በቃ የኦሮሞን share ከማድረግ ውጭ ሌላ ምንም ስራ የለውም። ኦሮሞ አክራሪ ኦሮሞ የሆነ ነገር share ያደርጋል።
የለም።
ከ2 ዓመት በፊት የኦሮሞ ጠላት የነበረ group አንጃ ዛሬ ኦሮሞን በኦሮሞ የሚያስፈጅ፣ እንደ አንዳንዴ እኔ ምን እንደሚሰማህ አላውቅም። ውርደት አይሰማህም? እነሱ ብልጥ ሆነው wise ሆነው በእነሱ ሜዳ አይነካም። ህወሓትና የህወሓት ጓዳ ማንም መንቦጫረቅ አይችልም። ኦሮሞ ላይ ግን አጃ አስረዝመው በፕሮፓጋንዳውም ይመታሉ።
ይሄ ነው እኮ አሳፋሪ።
Even በጦርነት እችን ልጨርስና ሀሳብ እንድትሰጥ ፈልጋለሁ።
ዶክተር
በሁለተኛውም ሀሳብ በዛው እንድትገባ፣ በተለይ የትላንትና አንተም በገጽ አንስተሃል። ከሸኔ ጋር ወታደር በማሰልጠንም ድጋፍ በመስጠትም ወታደራዊ እርምጃም ያስወስዳሉ። ስለዚህ የጦርነት ሜዳ በሁሉም ኦሮሞ ክልል ነው የሚሆነው፣ ኦሮሚያ ህዝብ ላይ ነው የሚሆነው። ውጊያው እዛ እንዲሆን ኳሷ እዛች ብቻ እንድትሽከረከር ያደርጋልና እነዚህ በኦሮሞ ስም ጽንፈኛ ሆነው የወጡ ሰዎች የእውነት ኦሮሞን እያስበሉት ነው ወይስ እንደው ህወሓት እንኳን ለትግራይ ህዝብ የተጠነቀቀውን ያክል የተጠነቀቁ አይመስለኝም። ሀሳብን በደንብ ሰፋ አድርገህ ግለጽ እዚህ ላይ።
ደሳለኝ፣ በጣም አሳፋሪም አስነዋሪም point ይሄ ነው። እነሱ ዶክተር ቴድሮስ ኢትዮጵያ በነበረ ጊዜ expire date መድኃኒቶች እያመጣ እናቶች ላይ የቢልጌትን መድኃኒት አምጥቶ ሙከራ ሲያደርግ ኢትዮጵያኖችን እናቶችና ህፃናቶችን ሲጨነግፍ የኖረው የጤና ጥበቃ ሚኒስቴር የነበረ ከምርጫው ጊዜ ጀምሮ አሁንም ዓለም ጤና ጥበቃ ላይ ያሉ ጉድለቶች ተነስቶባቸው እኛ ስንቃወም ህወሓቶች አንገታቸውን እዚህ ድረስ ነበረ ሲጥ እስከሚሉ ድረስ ይሄ አፍሪካዊ ነው፣ አፍሪካን ነው፣ ከራሳቸውም ነገሩን አሳድገውት ከትግራዊነትም ከኢትዮጵያዊነትም አሳድጎ አፍሪካዊ ነው ያደረጉት የራሳቸው ሰው ሲሆን፣ ኦሮሞ ግን topic የሚሰጠው ወያኔ፣ የሚገደለው የኦሮሞ ልጅ፣ BBC World ያላለው ቆርጦ እንዴት ዜና እንደሰሩ ታያለ። ስዩም መስፍን የውሸት አባት አልጀርሱ ስምምነት ባድሜ ለእኛ ተሰጠኝ ብሎ ያስጨፈረው አሁንም የኖቤል ሽልማት ኮሚቴው ከዶክተር አብይ ላይ ሽልማቱን ለማውሰድ እያጤነ መሆኑን ነው ብሎ ሚዲያ ላይ መግለጫ ሲሰጥ የኖቤል ሽልማቱ እንደዚህ አይነት አሰራር የለንም፣ እኛ ሽልማት የምንሰጠው ለወደፊት ለሚቀጥለው credit ሳይሆን እስከዛ ድረስ ለሰራው ነው ብሎ መልስ ሰጥቷል። አለቀ። እዛ ጋር ነው የሚያልቀው የኖቤል ሽልማት። ሰውየው እስከተሸለመበት ሰዓት የሰራው ስራ እንጂ ከተሸለመ በኋላ ለሚሰራው ስራ አይደለም የሚጠየቅበት። ምንም ይሁን ከተሸለመ በኋላም የሚሰራ credit የሚያስነጥቀው ከሆነ ለኦሮሞ ሕዝቡ ውርደት እንጂ ደስታ ነው። አንድ የኦሮሞ ልጅ ኖቤል ሽልማት አግኝቶ ከኦሮሞ family ኦሮሞ ነኝ ብሎ በጭንቅላቱ በጥበት ውስጥ የሚያስብ ሰው፣ እንደ ኦሮሞ ነው እኔ የምኮራው ብሎ የሚያስብ ሰው፣ አብይ አህመድ ጅማ ማለት ኦሮሚያ ክልል ውስጥ ነው ያለችው። ሰውየው ኦሮሞ አይሁን አይሁን ዲኤንኤ ይሁን አንመርምር። ክልሏ ብቻ ያለችው ጅማ በሻሻ ኦሮሚያ ክልል ናት። ከኦሮሚያ ክልል ተነስቶ ኦሮሞ የሚባል ስም አስጠርቶ በዓለም አቀፍ ላይ ያንን ሽልማት የወሰደውን ሰው ዛሬ የወያኔን ፕሮፓጋንዳ ወስዶ እነሱ የራሳቸውን ገዳይ ብብስር ይዘው ሽልማት ከስልጣን መነሳት የለበትም አፍሪካን ነው የሚንቁት ብሎ ፕሮፓጋንዳ ሲሰሩ እነ አሉላ ሰለሞን ግን ከኦኤምኤን ጋር ሆኖ ትናንት አሸባሪ አልቃይዳ ብሎ የኦሮሞ ልጆች ደም ሲያፈሱ የነበሩ ዛሬ አብይ አህመድ ኖቤል ሽልማቱ ሊነጠቅ ነው ብሎ ከኦሮሞ ጋር አስተባባሪ ሆኖ ፊርማ ሲያሰባስቡ ይሄ ኦሮሞ መስደብ፣ ኦሮሞ መናቅ ውርደትም። እንዴት 5,000 ወጣት አስጨርሰን ነው ለውጥ ያመጣን ብሎ የሚፎክር አካል ከገዳዩ ጋር የገዛ ወንድሙ ላይ ሽልማቱ ይነሳ ከኛ ላይ ለኛ ለኦሮሞ አይገባንም እንደማለት እኮ ነው። ለአብይ አይደለም፣ ለኛ ለኦሮሞ ሽልማት አይገባንም፣ ለዛ አንበቃም። ሽልማት የሚገባው ለትግራዋዊ TPLF ብቻ ነው። ኦሮሞ የመሸለም ሰርቶም የማሳየት አቅም የለንም። እንዲህ አይነት ምቀኝነት እነዚህን ነው እንግዲህ ኦሮሞ ነኝ ብሎ ሌላ ኦሮሞ ሊንቁ ይፈልጋሉ። እነዚህ ናቸው የኦሮሞ quality ያለን የሚሉ ከጠላቶቻችን ጋር ቆመው petition እያፈረሙ ኦኤምኤን እና ትግራይ ሚዲያ አንድ ናቸው። አሁን ዜና ነው የሚቀባበሉ። ትግራይ ሚዲያ ላይ የሚተነትኑት ሰዎች ኦኤምኤን ላይ መጥተው ይተነትናሉ። ሁለታቸውም አብይን ነው የሚሳደቡት። ሁለታቸውም ለውጡን ነው የሚቃወሙት። ትናንት የኦሮሞን ሕዝብ የጨረሱ አካላቶችም ዛሬ የኦሮሞ አዛኝ ናቸው። ጃልመሮ የሚሰለጥነው ዛሬ ሚዲያ ላይ ኩሽ ሚዲያ ግብፅ ነው ያለው። ኩሽ ሚዲያ የሚረዳው በግብፅ ነው። ግብጾች ናቸው የሚረዱት። Everything እየረዱት ያሉት ኦሮሚያን ማተረማመስ ልጁ እዛ ነው የሚኖረው። በግብፅ የሚደገፍ ሚዲያ ነው። በግብፅ መንግስት የሚደገፍ ሚዲያ ነው። ይሄ ሚዲያ ልጁ በቅርብ ጊዜ ዝም ብሎ በፌስቡክ ላይ ነው የሚኖረው፣ ግን አረብኛ ስለሚችል ከግብጾች ጋር ተሞዳመደና ሳተላይቱ everything የስልኩን የምኑን አመቻቹለት። ጃልመሮ ምን ይላል? እኛ ወያኔ መሳሪያ ካሰለጠነችንን እኛ ከመንግስት ጋር የሚሰራ ወያኔ ነው። አቅም ካለው ለምንድን ነው ትግራይ ሄዶ ወያኔን አይመታም ይላል ጃልመሮ። ድሮስ ታዲያ ወያኔ ነች የምትሰጠኝ ሊለን ነው ጃልመሮ?
መስፍን፣ እዚህ ጋር አንድ ጥያቄ ላንሳና
ጃልመሮ ከየትስ አቅም አምጥቶ ከባድ መሳሪያ አሁን እኮ ኦሮሚያ ክልል የሚያፍኑ የሚገሉ የትግራይ ሚሊሻዎች ናቸው ከጃልመሮ ጋር ገብቶ። እነሱ ደግሞ አላማቸው እራሳቸው እየገደሉ መንግስትን የገደለው እንዲባል ነው የሚፈልጉት። ህዝብን ለማሳመፅ፣ ህዝብን ለማነሳሳት ነው።
መስፍኔ፣ በኦሮሞ ባህል እኔ ጎረቤት ባህላችን ተመሳሳይ ነው በጣም። እና ነፍስ ማጥፋት ካለ ነፍስ ብታጠፋ እርቅ ይመጣል፣ ግን የራሱ ስርዓት አለው። ሁለት ነገር አንድ ላይ ሊሄድ አይችልም። ህወሓት ኦሮሞን ገላ እንደሆነ መስማማት መቼም ያ ሁሉ ህዝብ ኦሮሞ ወጣት ሞቷል፣ አልቋል፣ አካለ ስንኩል ሆኗል። ለዛም ኦሮሞ በቃኝ ብሎ ከጫንቃው ላይ አንስቶ ጥሏል። ህወሓትን መቀሌ ከቷታል። ከህወሓት ጋር አብሮ ለመስራት ሌላው የመንግስት የፍትህ ስርዓት እንኳን ያን መፈጸም ባይችል ኦሮሞ በባህሉ ከገዳዩ ጋር ለመሰለፍ ማለፍ ያለበት ስርዓት አለ። የእርቅ በደም ፈሶ የሚደረግ ስርዓት አለ። በእርድ በምናምን የሚደረግ ያን ስርዓቶች አልፎ ይቅርታ ከተደረገ በኋላ ግንኙነት መፍጠር ይቻላል። አሁን እነዚህ ለኦሮሞ ፖለቲካ ነን የምንታገለው የሚሉት ከአክቲቪስት እስከ ፖለቲካ መሪዎች እስከ ትጥቅ ታጋዮች ድረስ ከህወሓት ጋር ተባብረው ሲሰሩ የኦሮሞ ወጣቶች ደምሳ ደመከልብ አይሆንም ወይ? እርቅ ሳይ ህዝቡንስ መናቅ አይሆንም ወይ? መጀመሪያም የምናስገድለው እኛ ነን፣ አሁንም ስልጣን መያዝ በቃ ህዝብን መናቅ አይሆንም ወይ? በወታደራዊም ትብብር ስታይ ያለ፣ በፖለቲካም ትብብር፣ በዚህ በሚዲያም ያላቸውን ትብብር ስታይ ሟቾቹ ደም የት ገባ? ፍትህ በመንግስት ካልመጣ በእርቅስ በባህላዊስ መች ተደረገና ነው የኦሮሞ ስነ ልቦና? ይሄ እንደ አንድ ኦሮሞ አንተ ንሳ ምን አይጎዳም?
ያው ደሳለኝ፣ ይሄንን ባህል የሚያውቅ ሁለት የኦሮሞ አካባቢዎች ናቸው። የቦረናና የቱለማ ኦሮሞ ናቸው የጉማ መክፈል የሚያውቁት። ሌሎቹ አሁን ስመለከታቸው በዚህ ባህል ውስጥ ሲሉ እንጂ የተሰማው አላደጉበትም ብዬ ነው የማስበው። ቢያድቁ ኖሮ ገዳይ ይቅርታ ሳይጠይቅ አብረ ጎረቤት ልትሆን አትችልም፣ እንኳን አብረ ልትሰራ። ሁለተኛ እነሱ እኮ ግድያውን ከወያኔ ላይ አንስተዋል። በቀለ ገርባ እኮ በግልጽ ወጥቶ እኛን የገደለን ኦሮሞ እንጂ ትግሬ አይደለም ብለዋል። እነሱን ከደሙ ንጹህ አድርጓል። ትናንትና ግን ገዳውም አሳሪውም መርማሪውም ገራፊውም ትግሬ ነው ሲሉ የነበሩ አካላቶች ዛሬ እኮ የህወሓትን የትግራይ ተወላጅ የሆኑትን ህወሓቶችን ከደሙ ንጹህ አድርገው እኮ ኃጢአታቸውን ሰርዘውላቸዋል። የሞቱት ልጆች በኦሮሞ ልጆች ነው እንጂ በህወሓቶች አይደለም ብለዋል በቀለ ገርባ። ሌሎችም ይህንኑ ነው እያሉ ያሉት። ትናንትና ዋናው ገራፊ ገዳይ የነበረው ወያኔ ነው ሲሉ የነበሩ ሰዎች ወያኔ የሚለውንማ አንጠራም፣ ኢህአዲግ ነው የምንለው፣ ከኢህአዲግ ውስጥ ደግሞ እነ አብይ እነ ለማ አሉ ማለት ጀምሯል። ምክንያቱም እነ ለማን በአስተሳሰብና በፖለቲካ የኦሮሞ ህዝብ ጋር ማሸነፍ ስላልቻሉ ከህወሓት ጋር መቀላቀል ግዴታ ነበረባቸው። ከህወሓት ጋር ቀላቅሎ የህወሓትን ኃጢአት ከኦሮሞ ላይ ቀንሰው ኃጢአቱን ለነ አብይ ማካፈል ግዴታ ስለሆነባቸው እኛ የተገረፍነው በኦሮሞ እንጂ በህወሓት ትግሬ ልጆች አይደለም ብለዋል በቀለ ገርባ። ሌሎችም ይህንን እያሉ ነው። ስለዚህ ያልገረፋቸው ሰው፣ ያልገደላቸው ሰው፣ 5,000 ኦሮሞ አስገደልን ያሉን ሰው ኦሮሞ እርስ በራሱ ነው የተገዳደለው ነው እያሉ ነው ያሉት እንጂ ህወሓቶች ገደሉን እያሉ ነው አይደሉም። እነዚህ ፖለቲከኞች ሀሳባቸውን ስለቀየሩ ማለት ነው። ስለዚህ የኦሮሞን ባህልና እሴት ቢረዱ ኖሮ ቅድም እንዳልኩ እንደ ኦሮሞ ይኖሩ ነበር። እንደ ኦሮሞ ይኖራሉ ስል ምን ማለቴ ነው? ቅድም ዶክተር አብይ አህመድ ከኦሮሞ እሴቶች ውስጥ አንዱን የምንንከባከበው ጉዲፈቻ ነው። ያሳደገው ልጅ ጋር ዛሬ ዛፍ ይተክላል። ሁለተኛ ኦሮሞ ቁጭ ብሎ ዛፍ ስር ተነጋግሮ ሀሳብ ፈጅቶ ይተማመናል። ሳይግባባ አይለያዩም። በፖለቲካ ፓርቲዎችም ለመግባባት ተሰብስቦ በወንበር ተጠላልቶ ስልጣንን በገዳ ስርዓት በባህል ለዘመናት ስልጣን 8 ዓመት 8 ዓመት ላይ አሳልፎ የሚሰጡ የኦሮሞ ባህል ፓርቲው ከተፈጠረ ጀምሮ ለ50 ዓመት ፖለቲካ ፓርቲውን የሚመሩ አመራሮች ስልጣን መስጠት አይፈልጉም። በኦሮሞ ባህል አልኖሩም። በኦሮሞ ባህል አላደጉም። ኦሮሞ ባህል አለን ይላሉ እንጂ ባህሉ ምን እንደሆነ አያውቁም። ቅድም እንዳልኩት በዚህ ባህል ውስጥ ያደጉ ሁለት የኦሮሞ አካባቢዎች ናቸው። ቦረናና ቱለማ ናቸው። የገዳ ስርዓትንም ለዘላቂ ከመጀመሪያም ሲጠቀምበት የነበረው የቦረና የቱለማ ኦሮሞ ናቸው። አባ ገዳ ያላቸው። አሁን አሁን ነው የኦሮሞ ማንነት ሲነሳ መጫም አፍረንቀሎም ሲኮመንዶም ገና እንደውም የአባ ገዳቸውን lose አድርጎ አያውቁትም። ገና ነው እየፈለጉ ያሉ። ሳይለቁ ግን በጥበት ውስጥም ባህላቸውን ጠብቆ እዚህ የደረሰው ኦሮሞ የቱለማ ኦሮሞና የቦረና ኦሮሞ ናቸው። እነዚህ በአባ ገዳ ስርዓት ውስጥ በ8 ዓመት ያለ ጥል ያለ ሽኩቻ ባሊውን ያስተላልፋል። ስልጣኑን መርቆ ይሰጣል። የእኛን የኦሮሞ ፖለቲከኞች ተመልከታቸው። ፖለቲካ ፓርቲ ከተመሰረተ 50 ዓመት ከሆነ ካልሞተ ስልጣን አይሰጥም። አርጅቶም በከዘራ እየሄደ እሱ ነው ስልጣን የሚወስደው። ዳውድ ኢብሳ ዛሬ አዛውንት ነው፣ ገዳም መግባት የነበረበት ወይም ደግሞ ኦሮሞን የሚመክር መካሪ ነው መሆን ያለበት። ወንበር ለእኔ ካልተሰጠኝ ብሎ የሚጣላው እሱ ነው። ግን ዛሬ ተመልከት፣ እነዚህ ሰዎች የኦሮሞን ባህል እኮ አውቆ ሲኖሩበት እንጂ ሲያወሩበት አይደለም ኦሮሞ የሚሆኑ፣ እየኖሩበት አይደለም። ቢኖሩበት ኖሮ ኦሮሞ ከአንድም ብሔር ጋር አይጣላም። የትኛውንም ብሔር አይጠላም። የትኛውን ብሔር ጎረቤቱ ላይ አያኮርፍም። ከኦሮሞ ባህልና እሴት ያፈነገጡ ማንነት ያላቸው አካላቶች እንደነ ዶክተር ጌታቸው ጂጊ ኦሮሞ የሆነውን ከኦሮሞ አብራክ የተወለደ፣ እናቱ የሸዋ ኦሮሞ የቱለማ ኦሮሞ የሆነች የአብይ አህመድ እናት ማንም የሚያውቃት፣ አብይ አህመድ አሊ ጅማ ላይ የኖረ የአባ ጁፋር ሰው ከዚህ ሁለት አብራክ ከክርስቲያንና ከሙስሊም መወለዱን ከሕፃንነቱ ተሸክሞ አራስ ያዋለዱ ሰዎች በሕይወት እያሉ ታሪክ ይመስል ታሪክ መዋሸት ትችላለህ። አዋላጅ እያለ፣ ወላጅ እያለ፣ አብሮ ያደጉ ቤተሰብ እያለ ዋሽተህ ከኦሮሞ ባህል ውጭ ኦሮሞ አይደለም ከሌላ ቦታ የመጣ ኦሮሞ ነው አብዮት ካሳዬ በላይ ነው የሚባለው ብለህ በዶክተር ደረጃ ስትዋሽ፣ ይሄ ሰውዬ እኮ የካፋዎ የፖለቲካ ፓርቲ አባል ነው። የግለሰቡ ሀሳብ አይደለም። ፖለቲካ ፓርቲ ውስጥ የሚካሄደውን እንጸብራቅ ነው በትግራይ ሚዲያ ላይ ሄዶ የገለጸው።
እነሱም እኮ በይፋ ያወሩ የለም እንደ እነ መረራ ጉዲና ፕሮፌሰር ባሉበት ፍቱ፣ የተጋባችሁም ፍቱ፣ በቀለ ገርባ ደግሞ አትገበያዩ፣ አትጋቡ። ይሄ እኮ መስፍን የአንድ ዶክተርን ብቻ አይደለም፣ የአንድ መሪዎች በመሪዎች የሚናገሩት አሁን አሁን ያልተጻፈ የድርጅቱ መመሪያ ነው የሚመስለው እኮ። ኦሮሞን ራሱ አንዱ አባል ነው እንግዲህ ሳይንቲስት ነኝ ባዩ፣ እሱም እኮ ዲቃላ ሁላ ብሎ ለይቷል። ዲቃላና ኦሮሞ ብሎ ለይቷል እኮ። ፓርቲው ከልዩነት ውጪ ሌላ ነገር እያወራ አይደለም። አሁን አሁን ልዩነቱ ድሮ ከኢትዮጵያና ከሌላው ኢትዮጵያ ሕዝብ ኦሮሞን ለይቶ የማውጣት ነበር። አሁን ከኦሮሞ ውስጥ ኦሮሞን የመለየት ነው። መለየቱን እስከ የት ይደርሳል የምለው እኔ ማይገባኝ። አሁን ዲቃላና እንትን ብለህ ለየ፣ የሸዋ ኦሮሞና ብለህ ልትለይ ነው። ኦሮሞ ያልሆነ የሆነ ወይ የጅማና የወለጋ ብለህ ልትለይ ነው። መች ነው የት ነው የሚቆመው?
ለይተዋል እንጂ የሸዋ ኦሮሞ የምን ኦሮሞ ብሎ እኮ ለይተዋል። ለይቶ ለብቻ አስቀምጠዋል እኮ። አሁንና አብይ አህመድን እኮ የሚጠሉና ኦፒዲኦ ውስጥ ኦሮሞ የለም የሚሉት የሸዋ ኦሮሞ ኦሮሞ አይደለም ብሎ እኮ ነው የሚናገሩት። በነፍጠኛ mentality ያደጋችሁ ናችሁ ይሉናል። በቱለማ ውስጥ የገዳ ስርዓት ይዞ ያደገውን ህዝብ እኮ እነዚህ አብይ አህመድን የካዱ ሰዎች የካፋኦ አባላቶች ናቸው። ዲቃላ ብለው የሚሳደቡት የካፋኦ አባል ነው ጀዋር መሐመድ። ዲቃላ ለኦሮሞ ምንድን ነው ነው? ኦሮሞ ከሌላው ጋር አቃፊነትን እንዴት ስድብ አድርገህ ትሳደባለህ? ጉዲፈቻን እንዴት ስድብ አድርገህ ታረቃለህ? ለዚህ ነው ነገሩ ጀዋር ብለዋል፣ እኔ ኦሮሞ አይደለሁም። አየ የኦሮሞን ባህል የማያውቅ ሰው ስለሚታገልልን ነው። የኦሮሞን እሴቶች አንቋሾ ኦሮሞን ወደ አውሬነት እንዲቀይር አድርጎ የኦሮሞን ባህል እያዘቀጡ እያዘቀጡ ትልቅ ክብራችንን ቁልቁል እያሮጡ ያሉት የኦሮሞ ባህል የማያውቁ ናቸው። በገዛ አፉ ነው ጀዋር እኔ ኦሮሞ አይደለሁም ሲል አንድ ኦሮሞ ወጥቶ ተቃውሞ ኦሮሞ ካልሆንክ ለምንድን ነው ታዲያ ማንነትን የማትናገረው ብሎ የጠየቀው ሰው የለም። ካፋው አልጠየቀውም። የኦሮሞ የፖለቲካ ፓርቲ ካፋ ውስጥ አባል የሚሆነው ኦሮሞ ነው ብለዋል። በግልጽ ሚዲያ ላይ ወጥቶ እኔ ኦሮሞ አይደለሁም ኦሮሞ ስለሚያሳዝነኝ ብቻ ነው ያለውን ሰውዬ ማንነትን ንገረኝ አላሉት። ነገር ግን በግልጽ ቋንቋ አባት እናቱ ማንነቱ የሚታወቀውን ጎሳ የሚታወቀውን ሰውዬ ኦሮሞ አይደለም ይላሉ። እነዚህ በጠቅላላ እስከዛሬም ኦሮሞ ነፃነቱን ማክበር ያቃተውና ኢትዮጵያ ውስጥ ቦታ ያጣውም በእንደዚህ አይነት የዘቀጡ ሰዎች የኦሮሞ ፖለቲካ ስለሚመራ ነው። ከዚህ ከቁልቁለት ግልቢያ የሚድን እነዚህን ወቅሶ ማስተካከል ካልቻለን የኛ ፓርቲዎች ናቸው ብለን ዝም ብለን እንደ መንጋ ስራቸው የምንሄድ ከሆነ የሚጠፋውም የሚጎዳውም ኦሮሞ። ዛሬ ኦሮሞ አንገት መድፋት ያለበት ትናንት 5,000 ወንድሞቻችንን ገደሉ ያሉንን
መስፍን ድምጽ አይሰማም፣ ተቋርጧል። መስፍን ድምጽ አይሰማም፣ ተቋርጧል። እየሰማኝ ከሆነ ድምጽ አይሰማም። ያ አይሰማም። ተመልካቾቻችን መስፍን ድምጽ እስክስተካከል በትዕግስት እንድትጠባበቁ የመጨረሻው ለመጨረሻው እየደረስን ነው። መስፍን የድምፅን ችግር ቀርፎ ይመለሳል የሚል ተስፋ አለኝ። እስከዛው እስቲ በዚህ አጋጣሚ አንድ ማስታወቂያ ልናገር። ነገ ከኢትዮጵያ አየር መንገድ ከፍተኛ ኃላፊ ጋር ውይይት ይኖረናል። በተመሳሳይ ሰዓት እንድትከታተሉ ማስታወቂያ በዚህ አጋጣሚ ልናገር። የዛሬ ውይይታችን አጀንዳ እንደምታውቁት ከማል ገልቹ በተናገረው ዙሪያ እና በጠቅላላው የኦሮሞ ፖለቲካ እንዴት እንደሆነ ነው። Hello መስፍኔ መጥተሃል አሁን? መሀል ላይ ቆሞ ነበረ ድምጽ።
Okay።
ስለዚህ እያወራ የነበረው የቆመው ከገዳዮቹ ጋር ሄዶ መደራደር ሲጀምር ነው ነገር የተበላሸው ነው።
ይሄ ነው
ወጣቶችም ያሉትንም ብታነሳ ደስ ይለኛል። እዛ ላይ
ባህሉን አለማወቅ ነው። ቅድም ያልከው ዋናው ነገር አንደኛ እነዚህ ሰዎች በድለናል ኦሮሞን ብለው በግልጽ አላመኑም። መግደላችን ትክክል ነው ብሎ ነው እየፎከሩ ያሉት። ስህተት አልሰራንም ነው እያሉ ነው ያሉት። ያ 5,000 ወጣት አስገድለናል ያሉት ማን ነው ገዳያቸው? እንዳሉት በቀለ ገርባ እንዳለው 5,000 የተገደለው በኦሮሞ ከሆነ ኦሮሞ ነው ኦሮሞ ነው የገደለው የሚለው ነገር መነሳት አለበት። ትናንት እንዳሉት ግን የህወሓት አመራሮች ናቸው ኦሮሞን ሲያስጨፈጭፉ የነበሩ ብሎ ካመኑ ግን እነዚህ ገዳዮቻችን ይቅርታ መጠየቅ አለባቸው። እንደው ጉማ እንደ ኦሮሞ ባህል መክፈል ቢያቅታቸው እንደ ህዝብ፣ እንደ መንግስት፣ እንደ አመራር ወጥቶ የኦሮሞን ህዝብ በመበደላቸው ይቅርታ መጠየቅ አለባቸው። ይሄንን እውነታ ካመኑ በኋላ ነው የቀጣይ አብሮ መስራት ሐሳብ የሚነሳው። ይሄ ሳይደረግ ወንድሞቻችንን አስጨርሰው የነሱ ስልጣን ወንበር ስላልተመቻቸ ከገዳይ ጋር የሚያብር የፖለቲካ ፓርቲ ወይም ግለሰብ ኦሮሞን ደም ላይ እንደ መቀለድ ነው የምቆጥረው። ደሳለኝ
አመሰግናለሁ በጣም። ይሄ actually የተለመደ ነው። እንደ አንድ ምሳሌ የሆን እንደሆን አላውቅም። የህወሓት መንግስትና በሀዲያ ህዝብ መሀል ከፍተኛ የደም መፋሰስ ነበረ፣ በተለይ በመጀመሪያው ምርጫ፣ በሁለተኛው ምርጫ አካባቢ እና ህዝቡ ቂም ይዞ ስለነበረ የቀድሞ በወቅቱ የነበረው ጠቅላይ ሚኒስትር መለስ ዜናዊ እስከ ዞኑ ድረስ ሄዶ የሆነ ባህላዊ እርቅ ነው የፈጸመው።
ዜና ላይ የሰማነው የተቆራረጠ አሪፍ አሪፍ ነገር ነው። ነገር ግን ከየወረዳው ሽማግሌ ተሰብስቦ ባህላዊ ምግብ ተሰርቶ ባህላዊ በይፋ ባህላዊ እርቅ ነው ያደረገው። I mean እርቁ የውሸትም ይሁን የእውነት ግን ተሞክሯል፣ የህዝብን ልብ ለማግኘት ማለት ነው። የአሁኑ ህወሓቶች በኦሮሞ ህዝብ ላይ አለ የማይባል በደል ነው ያደረሱ። በአንድ ቀን በትልቁ በዓል ሺዎችን ነው በሰላማዊ በዓል የደፉት። ህዝቡም ደግሞ ወጣቱም ደግሞ ይሄን በትክክል ስለሚያውቅ down down OPDO ስል አልሰማንም። ሁሌ ኦሮሚያ ክልል ላይ down down ወያኔ ነው።
ወያኔ ነው የነበረው።
So ትግሉ ያውቃል፣ ማንን እንደምታገል ህዝቡ ያውቃል። ህዝቡን እንባዮች ግን ትግሉን ቀምተው፣ ወጣቶች በሞቱበት ቀምተው ህወሓት ምንም አላረገች የሚባለው ሁሉ ውሸት ነው። ስለዚህ ያ ማለት down down ስል ያለቀው ወጣት ሁሉ በውሸት ነው የሞተው ነው አንደኛው። ያ እውነት ካልሆነ ግን ህወሓት አንተ እንዳልከው ቢያንስ ህዝቡን ባህል አክብራ ላፈሰሰችው ደም በይፋ ይቅርታ ሳትጠይቅ ህዝቡን ልክ እንደ ኪሱ እንዳለው ገንዘብ መመንዘር የሚያምራቸው ፓርቲዎችና ግለሰቦች ሲፈልጉ እርቅ የሚፈጽሙ፣ ሲፈልጉ አብረው የሚሰሩ፣ ሲፈልጉ የሚጣሉ፣ ሲፈልጉ የሚያጋድሉ፣ ሲፈልጉ ህዝቡን ውጣ ተሰለፍ የሚሉ መሆናቸው በጣም ያሳዝናል። ይሄን የኦሮሞ ህዝብ I mean እናንተም በትክክል ተደራጅታችሁ ይሄ ነገር መደረግ at least ይቅርታ መጠየቅ ካለባቸው መጠየቅ አለባቸው። ካልሆነ ግን ኦሮሞ ሆኖ በኦሮሞ ደም ተረማምዶ መቀሌ ሄዶ የሚደረግ ነገር እኔ የህዝቡም ቁጣ በሚገባ መገለጽ አለበት በእነዚህ ሰዎች ብዬ አምናለሁ። መስፍን።
እነዚህ ሰዎች ምን አይነት መሰል ኦሮሞነት የሰጠችን ወያኔ ነው ብሎ የሚያምኑ ሰዎች ናቸው። ኦሮሞ የመጣው ወያኔ ከመጣ በኋላችን ክልል እንደ ስጦታ የሰጠችን ናቸው። ወያኔ ባትመጣ ኖሮ ኦሮሚያ ክልል የሚባለው መሬት አናገኝም ነበር። ስለዚህ እኛንን ሰው ያረግናቸው እያሉን እኮ ነው። እናንተ ድሮ ጋላ ነበራችሁ፣ እናንተ ድሮ ሰው አልነበራችሁም፣ በእኛ ዘመን ነው ኦሮሞ የተባላችሁት ብሎ ለሰበኳቸው ሰዎች ነው ዛሬ ባለውለታችን ናት ወያኔ የሚሉ። በእኔ አመለካከት ግን ኦሮሞ የሞተው፣ የተሰበረው፣ ባህሉ የቆሸሸው፣ ማንነቱ የጠፋው፣ እሴቱን የካደው በ27 የወያኔ ስርዓት ውስጥ ነው። ዛሬ እኮ ከኦሮሞ ጎረቤት ከመሆን የጅብ ጎረቤት መሆን ይሻላል የሚሉ ማህበረሰቦች መስማት ጀምራል። በፊት ግን ካገባ ካገባ ኦሮሞን አግባ ተብሎ ሴት ልጅ አባቷ የሚመርቃት ምርቃት ነበር። ዛሬ ግን ያንን ባህላችን አንቋሸው ከኦሮሞ ጎረቤት ከመሆን የጅብ ጎረቤት መሆን ይሻላል የሚል የሚናገር ሀሳብ እኮ መስማት ጀምረናል። ይሄንን ባህላችን እንዲቆሽሽና ጥላቻ ኦሮሞ ውስጥ እንዲበቅል ያደረገችብን እኮ ወያኔ ቴክኒካዊ የባህላችን ማጥፋት ስራ ነው 27 ዓመት የሰራችብን። ይሄንን የማያስብ ኦሮሞ ከደንቆሮች የመነጨ ንፍጥ ጭንቅላት ካልሆነ በስተቀር ህወሓትን ለዘላለም የምረሳው አይደለም። ብረሳ ብረሳ የኢሬቻን ቀን አልረሳ። ብረሳ ብረሳ ያመኛል። የትግራይ ሚዲያ ላይ አንድ ኦሮሞ ቀርቦ ስለ አብይ አህመድ ሲያወራ ሳይ ከነሱ ከገደሉኝ በላይ ይሄኛው ባንዳ ያናድደኛል። ኦሮሞ ጠላቴ ነው ብሎ ማየትም ያለበት የሟች ቤተሰብም ገዳዩ ህወሓት እንዳልሆነ ዛሬ ሄዶ ከህወሓት ጋር የሚሰራውን ኦሮሞ ነው የኔ ጠላት ነው ብሎ በቂም ሊይዝበት የሚገባው ብዬ ነው የማስበው። ደሳለኝ።
አመሰግናለሁ በጣም መስፍኔ። በእኔ በኩል ያለውን እንድታነሳ ሀሳብን መስማት የፈለግኩትን ሀሳብ አጠቃላይ ያለው በተለይ ህወሓት እንዴት በኦሮሞ ፖለቲካ ላይ የብልጣብልጥነት ጨዋታ እንደምትጫወት በደንብ አንስተናል ብዬ አምናለሁ። እኔ የኦሮሞ ማህበረሰብ አካል ባልሆንም ራሱ ይቀፈኛል እንደ አንድ ኢትዮጵያዊ የእነ ሰለሞን የእነ አሉላ ብልጣብልጣዊ አካሄድ፣ የህወሓት ሜዳቸውን ሰላም ክልላቸውን ሰላም አድርገው even ኦሮሞን በኦሮሞ የሚሉት ሲያወሩም ትሰማላችሁ። በቃ ኦሮሞ ሞኝ ነው፣ ኦሮሞ የዋህ ነው፣ እናገዳድለዋለን አይነት ነገር ሲሰማ በጣም
ወያኔዎች ዛሬ ወያኔዎች ዶክተር nickname ያለው ሰው በ3,000 እና በ4,000 ዶላር እኮ ነው interview የሚደረገው የውሃ መጠጫ እየተባለ የተሰጠውን topic እንዲያወራ ተፈልጎ ማለት ነው። አሁን ለዶክተር ጌታቸው ጅጊ purposely ይሄን በል ተብሎ ነው። ሰውየው መጀመሪያ በላይ አብይ ካሳዬ በላይ ብሎ ከተናገረ በኋላ ስሙን መድገም አቃተው። ምክንያቱም ረሳው። ታውቃለህ፣ ማን ነበረ ብሎ ምን ነበረ ያልከኝ ብሎ ሲጠይቀው መድገም አቃተው። እንደገና ነው አስታውሶ የደገመው። እያንዳንዱ interview ዎች የኦሮሞ ፖለቲከኞች የትግራይ ሚዲያ ላይ ተፈልጎ የሚሄዱት በሆዳቸው እየተገዙ ነው። ጥቃቅን ገንዘቦች እየወሰዱ ማለት ነው። በገንዘብ ነው ኦሮሞን እየሸጡ። እነዚህ የኦሮሞ እሴት ውስጥ ያላደጉ ማንነት ያላቸው ናቸው እንጂ ቢሆን ኖሮ ያ የኦሮሞ ደም አፉ ላይ መር ነበረ። የህወሓት ሚዲያ ላይ ሄዶ ከነ አሉላ ጋር የሚያወራ ኦሮሞ አፍ ውስጥ ደምደም ይሸተው ነበር። ኦሮሞ normal original ኦሮሞ ቢሆን ስላልሆኑ ደምደም አይላቸውም። አፋቸው ውስጥ አብረው ይበላሉ። ይህንን ነው። መልካም ቀን ደሳለኝ። አመሰግናለሁ። አይሰማም ደሳለኝ? Hello፣ ድምፅ የለም።